የሀገራችን ኪነ ጥበብ እስከ ዛሬ የተጓዘውን ጉዞ ብናየው ፈጠራና ተሰጥኦው ያላቸው የጠቢባኑ ብቃት ያመጣው ውጤት ነው ማለት እንችላለን።
ወደ ሰላም ማምጣት የሚችልን፣ ህዝብን ከህዝብ ጋር የሚያገናኝ የሚችለው art ነው።
በዓለም አቀፍ ደረጃ መሸጥ እንዲችሉ፣ ሌሎቹም እንዲዝናኑባቸው ማድረግ እየተቻለ ይሰፋ ነበር። ነገር ግን ነገሩ ውሱን ነው።
ይህ ዘርፍ ቀዳሚ ሆኖ መታየት መቻል ነበረበት።
ባለሙያው አይፈታተሽም ወይንም አይማማርም የሚል እምነት አለኝ። ግለኝነት ነው የሚያጠቃ።
የኢንቨስትመንት area ሆኖ ኢንቨስተሮች ገብተው ቲያትር ቤት አላቋቋሙም። እስካሁን ድረስ አንድ የግል ቲያትር ቤት አናውቅም።
ለኢንቨስትመንት ስንል፣ ለገንዘብ ብለን culture ኣችንን ለውጠን ወደ western influence የምንገባ ከሆነ ግን we are loser።
ስራው ላይ ከተካተተ ያ ኢንቨስትመንት አይባልም፣ የስራው አካል ነው። ስለዚህ ኢንቨስትመንት አይሆንም ማለት ነው። በኢትዮጵያ ደረጃ ደግሞ 10 ሚሊዮን ብር ሰጥቶ ከዛ በኋላ return ኑን በአመት ጠብቆ ገንዘብ የሚያገኝ field የትኛው ነው ተብሎ ቢጠበቅ የትኛውም የለም።
ባለሙያውም እንደ ሙያው ለሙያው መቆጨት አለበት። የሚሰራበት የንግድ ፈቃድ አለው ወይ? ይሄ ራሱ ወደ ኢንዱስትሪ እንዳያድግ ትልቁና የመጀመሪያው ችግር ነው።
የእኛ ሀገር ኪነ ጥበብ በካፒታሊዝም ዘመን ውስጥ ያለ ኪነ ጥበብ አይመስልም።
ይሄ የኢትዮጵያ art ነው እንዲባል ከተፈለገ ጥንቃቄ ያስፈልጋል።
ዘርፉ የሚፈልገውን ነገር ለማምጣት በሚያስችል መንገድ ሀሳብን ወደ አንድ ሰብስቦ አምጥቶ የተደራጀ ሰነድ አዘጋጅቶ ለውሳኔ ማቅረብ የሚያስፈልግ ይመስለኛል።
የዛሬ 40 ዓመት የተደከመበትን ስራ እንደ አዲስ ያችኑ እየገለበጡ፣ ያችን አሻሻልን እያሉ እየሰሩበት ነው።
ወዶ ገቦች በፍቅራቸው ምክንያት፣ በሙያ ፍቅራቸው ምክንያት የሚለፉበት እንቅስቃሴ ነው እንጂ ኢንዱስትሪም አይደለም።
የጥናት ጽሁፍ አቅራቢም አቶ ሰርጸን እጅግ በጣም አመሰግናለሁ። Substantial የሆነ፣ በአጭር ጊዜ ውስጥ ጥልቀት ያለው፣ ብዙ ነገሮችን ሊዳስስ የሚችል ጥናታዊ ጽሁፍ ስላቀረቡ ላመሰግናቸው እፈልጋለሁ። ቀጥሎ ማንሳት የምፈልገው፣ ንግግሬን የምጀምረው በሄለን ከለር አባባል ነው። ሄለን ከለር ሁላችንም እንደምናውቀው ለዓለም ትልቅ ስራ አበርክታለች፣ አልፋለች። ስራዎቿ ግን ሁሌም ዓለም ላይ አለ። ምንድን ነው አለችው? ለየብቻችን የሆነ ስራ መስራት እንችላለን፣ በጋራ ግን ብዙ ነገሮችን መስራት እንችላለን። እኛ ያጣነው ምንም አይደለም፣ በጋራ መስራት ነው ያጣነው። ኪነ ጥበብ ሁሉ ነገር ነው። ኢንዱስትሪ ሊሆን ይችላል፣ unquestionable big industry ሊሆን የሚችል ነው። በኢትዮጵያ context ግን ኢንዱስትሪ ነው፣ ኢንዱስትሪ ሊሆን ይችላል። Is unbold and unseen, blurred ነው፣ አይታይም። ትልቅ ሆኖ ሳለ ከዓለም አኳያ አንጋፋ ባህል፣ ቋንቋ፣ ታሪክ ምንጭ ሆኖ ሳለ አይታይም። ሌሎች ለሀገራችን እድገት፣ ሰላም፣ ለብልጽግና የሚያስፈልጉ ሴክተሮች እንደሚታዩ ሁሉ ይህ ዘርፍ ቀዳሚ ሆኖ መታየት መቻል ነበረበት፣ ግን አይታይም። ዋናው አብይ ጉዳይ የማይታይበት በጋራ ስለማንሰራ ነው። በተናጠል ነው የምንሰራው። ኪነ ጥበብ ሁሉ ነገር ነው። All in one። ለብቻ አውጥተን እንደ ocean ውሃ ጠብታ ለብቻ አውጥተን ምንም መሆን እንደማይችል ኪነ ጥበብ ሁሉ ነገር ነው። ቋንቋ ነው፣ ባህል ነው፣ ታሪክ ነው፣ እድገት ነው፣ ልማት ነው ራሱ። ይሄ ሴክተር ኢንዱስትሪ መሆን ይችላል። ምንም ጥያቄ አይደለም። ይሄ ትልቅ ኢንዱስትሪ ሊሆን የሚችል ነው። ቀድሞ የተናገሩት ተናጋሪ አንስቶታል። ኢትዮጵያ በቅኝ ግዛት ያልተገዛች፣ ብዙ የተፈጥሮ ሀብት ያላት፣ ብዙ የቱሪዝም መስህብ ያላት ሀገር እንደመሆኗ የኛ ፊልሞች፣ የእኛ ስራዎች፣ ባህላችን፣ ታሪካችን፣ ቋንቋችን ዓለም ላይ ገኖ መታየት ይችል ነበር። ነገር ግን አልተሰራበትም። ስለዚህ ኪነ ጥበብ አይለያይም፣ ተደጋጋፊ ነው፣ አብሮ ነው የሚሄደው። All in one ብያለሁ። ያ እንዳለ ሆኖ ግን ወደ specific ሁኔታ ስመጣ እንደ ኢትዮጵያ ደራሲያን ማህበር፣ እንደ ማህበራችን ብዙ ነገሮችን ለመስራት ሞክረን ነበር። እኛን ያደናቀፉ ደንቃራ ነገሮች የጥናቱ አቅራቢ በጥልቀት አቅርበዋል። ስናነሳ ነበር። የ copyright ጉዳይ ስናነሳ ነበር። ችግራችን ነው። ተደጋጋሚ ስራዎች ይሰራሉ። የሚደክምበት ሌላ ሰው፣ የሚጠቀምበት ሌላ ሰው። የጥናት አቅራቢ ካነሱት ሀሳብ በጣም impress አድርጎ እኔን የመሰጠኝ አንዱ ነጥብ የህግ ማዕቀፍ፣ የፖሊስና የህግ ማዕቀፍ ጉዳይ ነው። የሚደክምበት የሚሰራ ሌላ ነው። በአቋራጭ መጥቶ ደግሞ የምጠቀምበት ገንዘብ በእጁ ላይ ያለ ወይም ደግሞ ከሚመለከተው አካል ጋር የቅርብ ግንኙነት ያላቸው ሰዎች ሲጠቀሙ እናያለን። ይሄ የሁላችንም የኪነ ጥበብ ሰዎች ችግር ነው። ብዙ የኪነ ጥበብ ሰዎች በየቤታቸው አሉ፣ የሚያያቸው ብዙ የለም። አገር ማንቀሳቀስ የሚችል potential ይዞ አንድም በድህነት ሁለትም መንገዶችን ባለማወቅ ብዙ resource ያላቸው ሰዎች መንገድ ላይ በየቤታቸው በተለያዩ ቦታዎች ተደብቆ ነው ያሉት። ስለዚህ እኔ ዛሬ ይሄን መድረክ እጅግ በጣም ነው ወደድኩት። እንደ ኢትዮጵያ ደራሲ አባልነቴ በጣም ደስ ብሎኝ ነው እያወራሁ ያለሁት። እንደዚህ አይነት መድረኮችን ስመኝ ነበር። ለምንድን ነው በተናጠል የምንሄደው? ኢትዮጵያ ደራሲያን ማህበር ከኢትዮጵያ የተለያዩ ኪነ ጥበብ ባለሙያዎች ጋር መቼ ነው የምንሰራው? ስራችን አንድ ነው። የስነ ጽሁፍ አስተማሪ ነኝ ብያለሁ። ስራችን አንድ ነው። አንድ ሙዚቃ ሲሰራ፣ አንድ የስዕል ስራ ሲሰራ ከስነ ጽሁፍ ጋር ነው ያለው፣ ደራሲ ነው ያለው፣ አርታኢ ነው ያለው፣ ዳይሬክተር ነው ያለው። That's why I'm saying all in one። ተነጥሎ የሚሰራ የሚታይ ስራ የለም። ስለዚህ እነዚህም ባለሙያዎች እንደነዚህ አይነት ምቹ ሁኔታዎችን ፈልገው የምመለከተው ባለድርሻ ከእንደነዚህ አይነት ሚዲያ ጋር አብሮ መስራት አዋጭና ትክክለኛ መንገድ ስለሆነ ሊበረታታ ይገባል ነው። ሊበረታታ የሚገባ አሁን እየተዳከመ ያለው ጉዳይ ከኢትዮጵያ ደራሲያን ጋር አብሮ ሊሄድ የሚችል ለሀገር እጅግ በጣም ጠቃሚ የሆነ እየተጎዳ ያለ ዘርፍ የንባብ ባህል እየተዳከመ መሄዱ ነው። የንባብ ባህል ከዘመኑ ቴክኖሎጂ ጋር በተቃራኒ እየሄደ ነው አለ። የዘመኑ ቴክኖሎጂ የንባብ ባህልን ሊያሳልጥ የሚችል ሆኖ ነው የተሰራው። መጽሐፍት በኤሌክትሮኒክ ማንበብ እንድንችል፣ የፊልም ስራዎችን በኤሌክትሮኒክ ማቅረብ እንድንችል ተደርጎ ነው የተሰሩት። ነገር ግን በሀገራችን ያሉት የተለያዩ ማህበረሰብ በተለይ ወጣቱ መጽሐፍ ከማንበብ፣ አንድ ገጽ መጽሐፍ ከማንበብ 24 ሰዓት ፌስቡክ ላይ አጫጭር ጽሁፎችን በመጻፍና በማንበብ ጊዜ ያባክናል። አብዛኞቹ ደግሞ አሉታዊ የሆኑ መልእክት ያላቸው፣ ብሔርን ከብሔር የሚያጋጩ፣ ሰላም የሚያደፈርሱ፣ አብሮን መኖርን የሚያደፈርሱ ይዘት ያላቸውን ጽሁፎች እየጻፉ እሱን እያሰራጩ ነው ጊዜ የሚያባክኑት። ታዲያ የት ነን? የቱ ጋ ነው የኢትዮጵያን ባህል፣ ታሪክ፣ ቋንቋ፣ ልማት የምንሰራው? መቼ ነው የምንሰራው? የምንሰራው እንደዚህ አብረን ስንሰራ ነው። የምንሰራው እንደዚህ ስንፈላለግ ነው። እኔ አሁን ሰሞኑን በቅርብ በኢቢሲ ላይ የእርሶ ምርጥ መጽሐፍ ያጋሩ የሚል ፕሮግራም በጣም ተመችቶኛል። የብዙ ደራሲያን፣ የታላላቅ ደራሲያን መጽሐፍት ሲታዩ ነበር በሚዲያ። ይሄ ነው አብሮ መስራት። ደራሲያን፣ ሰዓሊያን፣ ሙዚቀኞች፣ የ art ሰዎች፣ መምህራን፣ ትምህርት ቤት፣ ትምህርት ሚኒስቴር አብሮ ከሰሩ እንዴት ነው ኢንዱስትሪ መሆን የማይችለው? Why? Because there is no cooperation። ሁሉም ለየብቻ ነው የምሮጠው። ሁሉም እኔ አዋቂ ነኝ ነው።
ሁሉም እኔን ያገባኛል ነው፣ አቋራጭ ነው። ይህ ሀገር አያሳድግም። ኪነ ጥበብ የሀገር ጉዳይ ነው። አሁን የኢትዮጵያ ደራሲያን ስራ እኛ ጋም ችግሮች አሉ። አሳታሚ ድርጅቶችና ማተሚያ ቤቶች ከሚገባ በላይ የማሳተሚያ ዋጋ በመጠየቃቸው ከገንዘብ እጦት የተነሳ ስራቸውን ወደ ማህበረሰቡ ሊያቀርቡ አልቻሉም። የመንግስት ድጋፍም ብዙ የለም፣ ከደብዳቤ የሚሻገር አይደለም። ስለዚህ ይህ በጋራ የሚሰራ ስራ ነው። እኛ እንደ ማህበራችን፣ እንደ ኢትዮጵያ ደራሲያን ማህበር፣ ለምንድን ነው ወረቀት ከቀረጥ ነፃ ሆኖ ወደ ሀገር የማይገባው? እንዴት ነው እኛ የምንበረታታው? ማን ነው የሚያበረታታ? በሚል ለሚመለከታቸው መንግስት አካላት፣ ለገቢዎች ሚኒስቴርና ለሌሎችም ደብዳቤዎች ተጠይቆ 2-3 ዓመት ሆኗል፣ መልስ የለም። ስለዚህ ከዚህ በኋላ እንደው መጽሐፍ የሚያነብ ዜጋ ይመጣል ወይ የሚል ጥርጣሬ አለኝ እኔ። ይሄ በጥሩ ሁኔታ ቢታይና የሚመለከተው አካል ሁሉ ማድረግ የሚገባው ነገር ሁሉ ቢደረግ በጣም ደስ ይለኛል። እንደ አንድ ደራሲ የ copyright ቅድም ተናግሬያለሁ፣ አልደግምም። የመጽሐፍት መሸጫ ጉዳይ ነው። Almost ግማሽ ያህል ለአከፋፋዮችና ለመጽሐፍት ሻጮች ነው የምናካፍለው። አሁን የት ላይ ደርሰናል? ከ35 እስከ 40% ከአንድ መጽሐፍ መጽሐፍት ሻጮች ወይም ደግሞ አከፋፋዮች ናቸው የሚካፈሉት። የምለፋው ሌላ የምሰራው ሌላ እንደማለት ነው። የህግ ማዕቀፍና ፖሊሲ የሚባለው እንደዚህ ነገሮች ህግ ኖሮ አእምሯዊ ንብረት ተከብሮ በአእምሯዊ ንብረት የለፋው ለሀገር ልማት ለእነዚህ ለምናነሳቸው እሴቶች የለፉት አካላት ዋጋቸውን ቢያገኙ፣ ክብር ጥቅም ቢያገኙ፣ ሌላ ከኛ ጋር ስራውን አግዞ ወደ ማህበረሰቡ የሚያደርስም ተመጣጣኝ የሆነ ጥቅም እና ስራ ቢሰራ አሪፍ ነበርና unproportional ነው እየተደረገ ያለው። ባለቤትም የለውም። By the way ይህን የሚቆጣጠር ባለቤት የለውም። ለየብቻችን ነው የምንሮጠው። ወደ መፍትሄው ስመጣ መንግስትና የሚዲያ አካላት በጥምር በጋራ ቢሰሩ፣ ህብረተሰቡን የማነቃቃት ስራ ቢሰራ፣ መጽሐፍት ማንበብ፣ ሙዚቃ፣ የኪነ ጥበብ ስራዎች በህብረተሰቡ ውስጥ ያላቸው ተቀባይነትና ትልቅ ቦታ በህብረተሰቡ ውስጥ attitude development ቢሰራ ጥሩ ነው። ሚዲያ ላይ ትልቅ ስራ ቢሰራ ጥሩ ነው። ስርዓተ ትምህርት ላይ ምን ያህል deep ሄዷል? የዘርፉ ባለሙያ ነኝ፣ but I doubt፣ እጠራጠራለሁ። እንደው የሆነ ነካን ወይም ነካካን ለማለት አንድ ሙዚቀኛ ወይም ደግሞ የሆነ ሰዓሊ ወስዶ የእሱን ስዕል እዛ ጋር መለጠፍ ተገቢ ነው ብዬ አላስብም። ምክንያቱም እያንዳንዱ ነገር ሲሰራ በስነ ጽሁፍና በኪነ ጥበብ አይን ነው የሚሰራው እንጂ ለ sample አይደለም የሚወሰደው። ለ sample የሚወሰደው ደም ለላቦራቶሪ ለ sample ይወሰዳል። የአንድ ሰው ስራ ግን ታሪኩ ስራው ተሻጋሪ እንዲሆን ከሌላው ጋር ደግሞ እንዲገናኝ ተደርጎ ቅድም ጥናት አቅራቢ እንዳቀረቡት horizontal and vertical relationship እንዲኖራቸው ተደርጎ ከተሰራ ለዘላለም ያ ስራ ይኖራልና እንደዛ አይነት ስርዓተ ትምህርት አለን እጠራጠራለሁ።
ይሄ መድረክ ላዘጋጀው የባህልና ቱሪዝም ኪነ ጥበብ ቢሮ በጣም ላመሰግነው እወዳለሁ። ኤንቢሲም እንደዛው ፕሮግራሙን በደንብ እንደዚህ እርስ በርሳችን እንድንገናኝና የኪነ ጥበቡ ባለሙያ እንዲህ አይነት ላይን ተገናኝቶ ብሶቱን እንዲያወራ፣ ብሶት ላይ ያለ ሙያ ስለሆነ እንደዚህ አይነት መድረክ 20ም ቢዘጋጅ አይበቃውም፣ ከዚህም በላይ ቢዘጋጅ አይበቃውም እና ለዚህ ሀሳብ ላመጣችሁት ሁሉ ክብሬ ከፍ ያለ ነው። አመሰግናለሁ። እንግዲህ ያው እኔ የዳንሰኛ ባለሙያ ስለሆንኩ እዚህ ሙያ ላይ ያለውን ክፍተት ነው more አተኩሬ፣ ምክንያቱም ብዙ ሀሳቦች ተነስተዋል፣ ሁሉም የሚያስማሙ ናቸው። አቶ ሰርጸም ያነሱት ሀሳብ በቃ ሁላችንም ውስጥ ያለ ችግሩ እንደውም ባህልና ቱሪዝም ቢሮ ችግሩን ያውቀዋልና ችግሩን እነሱ ከተናገሩልን እንዴት ነው አሁን ወደ ምንድን ነው የሚለውን ችግር እንደውም እንዳስብ አድርጎኛል። ማለት የሆነ ነገር አለ ማለት ነው። ስለዚህ እንደዚህ አይነት ነገር በቀጣይ በደንብ እየተወያዩ ዋና የሚመለከታቸው አካሎች ተብሎ እነሱም ደግሞ አሳታፊ አድርጎ መነጋገር ብንችል መልካም ነው የሚል ሀሳብ አለኝ። ምክንያቱም ጥበቡ ኢንዱስትሪ መሆን አለበት፣ ምንም ጥያቄና መልስ የለውም። እንደ ኢትዮጵያ ደግሞ እንደተነገረን አሁን እንደተወራው ሁሉም እንዳለው ምንም አይነት ያልተበረዘ ባህል ያላት፣ ብዙ ኪነ ጥበብ ያላት፣ በብዙ በሁሉም ሙያ ዓለምን ማስደመም የምትችል ሙያ ይዛ እንደዚህ ወደኋላ መጎተቷ ከኛ ከቅኝ ግዛት የተገዙት ሀገራቶች እንኳን እጅግ ጥልቅ በርቀት ጥለውን እየሄዱ እኛ እንደዚህ መሆናችን በጣም ያሳዝናል። እና ይሄ በመንግስትም በተቋማትም በሁሉም ዙሪያ ባለሀብቱም እንደዚሁ እዚህ invest እንዲያደርግ፣ እዚህ ሙያ ላይ በደንብ እንዲሳተፍ encourage ማድረግ ያስፈልጋል ብዬ እላለሁ። ከዛ ወደ ሀሳቦቼ ስመጣ የዳንስ ጥበብ ባለሙያ እንደመሆኔ መጠን እኛ በጣም እንደውም ከሌሎቹ ደግሞ የተወረወረ ወይም ደግሞ የተጣለ ሙያ ነው። በጣም የሚሰራ ነው። እንደውም ቅድም አንድ ጥያቄ ተነስቷል። ፊልሙ እንዳያድግ ያደረገው፣ ቲያትሩ እንዳይነሳና በዓለም አቀፍ ደረጃ እንዳይወጣ ያደረገው የቋንቋ ጥያቄ ነው ብሏል። ዳንስ ደግሞ ቋንቋ ነው። ምንም አይነት speech ሳይኖረን በሰውነታችን የምንነጋገርበት፣ ባህላችንን፣ እሴታችንን የምናስተዋውቅበት ነው። ከሱስ ለምን አልተጀመረም? ቢያንስ እንደዚህ አሁን እንደ ሀሳብ አንስተዋል። የሰርከስ ሙያ ጥበብ በጣም በዓለም አቀፍ ደረጃ ተፈላጊ፣ አማተሮች እንኳን ሳይቀሩ ዓለምን እየዞሩ ያሉበት ሁኔታ ነው ያለው። ያ ማለት በራሳቸው ጥረት ነው። መንግስት ይህንን ደግሞ ድጋፍ ቢያደርግ፣ ባለሀብት ድጋፍ ቢያደርግ ደግሞ ከዚህ በላይ ሀገርን ገጽታ ከመቀየር አንጻር ትልቅ ነው የሚሆነው። አሁን እንደውም ተቀናጅቶ በዓለም አቀፍ መድረክ ለመሄድ ትልቅ ዝግጅት እየተደረገ ነው ያለው። ዳንሰኛ፣ ቲያትረኛውም፣ ስነ ጽሁፍ ባለሙያውም ተቀላቅሎበት በዓለም አቀፍ የምናያቸው መድረኮች ላይ ልክ world እንትን ኮንሰርቶች ላይ ወይም ደግሞ የ world competition ኖች ላይ ለመሳተፍ እየተጣረ ነው ያለው። So እንደዚህ ባህልና ቱሪዝም ቢሮ እዚህ ነገር ላይ የተሳተፈ ሀሳብ ቢያግዝ፣ ምን እናግዛችሁ፣ ይሄ ቀላል ነገር አይደለም። ምን እናግዛችሁ መባል በራሱ እሱ በጣም ትልቅ ነገር ነው። ዳንሰኛው ትልቁ አንደኛው የተጎዳበት ዋናው ምክንያት ተቋም የለም። ተቋም ማህበሩ በግለሰብ ደረጃ ውስጥ ነው፣ እንኳን ቢሮ እንኳን አጥቶ፣ ያው እንደሚታወቀው የሎሬት መላኩ ፈንድቃ እሱ ቤት ውስጥ ነው ያለው። ራሱን ችሎ እንኳን መንቀሳቀስ እየቻለ አይደለም ያለው። በግለሰብ መሆን የለበትም። የራሱን የቻለ ቢሮ ኖሮት፣ የራሱ የሆነ ተቋማዊ ድጋፍ ኖሮት ብዙ መስራት ይፈልጋል። ያንን ነገር ማድረግ ቢቻል ባህልና ቱሪዝም ቢሮ በዚህ ጉዳይ ላይ ምን ማገዝ እንደሚችል ቢያስብበት። ሙያው ትልቅ ሙያ ነው። ሀገርን ማስተዋወቅ የሚችል ነው። ገጽታ መቀየር የሚችል ነው። ስለ ሀገር ሰላም፣ አሁን ስላለው ልማት በደንብ ማውራት የሚችል ነው። የሚያስተሳስረንም ነው። አንዱ ከአንዱ የሚለይበት ነገር አይደለም። ቋንቋ የሚፈልግ ነገር አይደለም። በሰውነት የምንነጋገርበት ነው። ስለዚህ ይሄ ነገር ላይ በጣም ብታዝቡበት የሚል ሀሳብ ነው ያለኝ። ሌላው ደግሞ ራሱ ባህልና ቱሪዝም ቢሮ በሚመራው የቲያትር ቤቶች already ጠፍተዋል፣ እየሰሩ አይደለም ያሉት። ምንም አይነት እንቅስቃሴ የለም። ምንድን ነው በእናንተ በኩል እየታሰበ ያለው? ይሄ ሙያ ቲያትር ቤቶች already አቁመዋል። አሁን በቅርብ እንደውም የመዘጋጃ ቤት ሲመረቅ የመጀመሪያው የመክፈቻ ፕሮግራም የተዘጋጀው በዳንስ ነበረ። አቶ ሰርጸ ያስታውሱት ከነበረ እዛ ላይ እንደ እንግዳም ሆኖ ተሳትፈው ነበረ። የባህልና ቱሪዝም ቢሮ ራሱም ነው ዋናነት እየመራው የነበረው። ለምንድን ነው እንደዚህ አይነት ነገሮች የማይቀጥሉት? ይቀጥላል ብሎ ተስፋ ነበረን፣ ቆመ። ከተለያዩ ተቋማቶች ተወታተው ብዙ ቀን ተለፍቶ ብዙ choreograph ተደርጎ ብዙ ስራ ተሰራ። ከዛ በኋላ ቆመ። ለምንድን ነው እንደዚህ አይነት ነገሮች የሚቆሙት? ለምንድን ነው እንደዚህ አይነት መድረኮች እንደዚህ ይጀመራሉ፣ ይቆማሉ? ይሄ ነገር ቀጣይነት እንዲኖረው ባህል ኪነ ጥበብ ቱሪዝም ቢሮ በዚህ ጉዳይ ላይ በጣም በጣም አጽንኦት ሰጥቶ መስራት መቻል አለበት ስለሚያስፈልገን። ምክንያቱም እንደተባለው አቶ ሰርጸ አንስተውታል። ኪነ ጥበቡ ሲመጣ በመንግስት ተቋም ስር ሆኖ ነው ሁሉም እየወጣ ያለው። ስለዚህ እንድንጠብቅ የተደረገው እንደዛ ነው። በቲያትር ቤት ደረጃ ያሉት ተቋማቶች በቃ ቲያትር ቤቱ ቁጭ ብሎ የሚጠብቀው መንግስት የሚሰጠውን ስራ ነው። በራሱ መንቀሳቀስ አይችልም። ባህልና ቱሪዝም ቢሮ ያልፈቀደለትን ነገር መንቀሳቀስ አይችልም። ስለዚህ ምንድን ነው እየታሰበ ያለው? እንደዚህ አይነት ነገሮች ራሳቸውን ችለው ሀሳብ ይዘው ሲመጡ የሚቀበሉበት platform አለ ወይ? ይዘን አሁን የሆነ ሀሳብ እኔ ይዤ ጽሁፍ ጽፌ እንደዚህ አይነት ነገር ልሰራ ፈልጋለሁ ብል የት ነው የሚሄደው? የለም። ምንም መስመር የተዘጋጀልን ነገር የለም። ተፈራርተን ተራርቀን ያለ ነው። አሁን እንዲህ ለመጀመሪያ ጊዜ እንዲህ ላይን ስናወራ ከአቶ ሰርጸ ጋር ደፍሬ እንዲህ ለመናገር አልችልም። ዶክተርንም እንደዛው መቀራረብ መቻል አለብን። ነፃ ሆነን ነፃነታችን እዚህ ጋር አሁን የምናወራውን ቀረብ ብዬ እንደዚህ አይነት ሀሳብ ነበረኝ ብዬ ያንን ሀሳብ የሚደግፍ የሚያነቃቃ ሀሳብ ሊኖር ይገባል። ያ ካልሆነ በየግላችን ብንፍጨረጨርም ያው ኢኮኖሚው እንደምታውቁት ነው፣ አንችለውም። እንደገና ደግሞ ካልበላን አንደንስም። ቅድም ተነስቷል። የገቢና ገቢዎች እንትን አንችለውም። በቃ አንድ ስራ ሰርተን ከአቅማችን በላይ ነው የምንጠየቀው። ስራም የለም። በሌለ ስራ ለሪፖርት ነው የምንሄደው። በየ3 ወሩ Cash register ተሸክመን know-how የለንም። ቢሮ እንኳን ተቋም አድርገን እንኳን ከፍለን ማስቀጠል አንችልም። So አቅም የለንም። አሁን ልንዘጋው ነው። ከመዘጋት እንዴት ነው መታደግ የምትችሉት እናንተስ? ባህልና ኪነ ጥበብ ባህልና ቱሪዝም ቢሮ ይህንን ለማለት ፈልጋለሁ።
ኪነ ጥበብ ባህላችን ወደ ኢንዱስትሪ ደረጃ ለምንድን ነው ያላደገው በምንልበት ጊዜ ምክንያት አለው፣ የራሱ ምክንያት አለው። ያ ምክንያታችን ምንድን ነው ስንል ኢትዮጵያ ሀገራችን የጥበቡ ችግር ወይም እጥረት ኖሮ የክፍተት ኖሮ አይደለም። ምክንያቱም ቀደም ሲል እኔ በቅርስ ጥናት በኢትዮጵያ ቅርስ ጥናት ባለስልጣን የስነ ጥበብ ተመራማሪ ሆኜ በምሰራበት ጊዜ አዲስ አበባ ውስጥና ከአዲስ አበባ ውጭ በየክልሎች በማደርገው ጥናት የወሰድኩ ግንዛቤ አለ። ያ ምንድን ነው? የመጀመሪያው የኪነ ጥበብ ክፍተት የግንዛቤ እና ትኩረት ማጣት ነው። የዛ ትኩረት ማጣት በምን ደረጃ ነው ስንል በማህበረሰቡና በመንግስት ደረጃ ትኩረቱ አናሳ ነው። ይኸውም ከምንድን ነው የሚነሳው? ከትምህርት ቤቶቻችን ይነሳል እና የትምህርት ተቋሞቻችን ካሪኩለማቸውን በሚያዘጋጁበት ጊዜ ለኪነ ጥበብ እንደ ሌላው አካዳሚክ ትምህርት የተሰጠው ትኩረት የለም። ከመጀመሪያ ጀምሮ ማለት ነው፣ መሰረታዊ በሆነ መልኩ አንድ ይሄ ነው። ምክንያቱም ከዛ ጀምሮ የሚሰጥ ቢሆን እያንዳንዱ ማህበረሰብ ግንዛቤው ይኖራል፣ ስለ ኪነ ጥበብ ያውቃል። ሁሉም ማህበረሰብ እኩል የማወቅ መብት አለው። እዚህ ግን አሁን ያለው ምንድን ነው? ብዙዎቹ high school ካለፈ በኋላ ሙዚቃውንም ብንል ስዕሉንም ብንል ከዛ በኋላ የሚገባበትና የተወሰኑ ደግሞ ተቋማት በግል የሚሰሩ ማሰልጠኛ ተቋማት ናቸው። በዛ ደረጃ ነው አንዱም ኪነ ጥበቡን ወደ ኢንዱስትሪ እንዲመጣ ያላደረገው ማለት ነው። ሌላውም በምናይበት ጊዜ ራሱ ኪነ ጥበብ ባለሙያው ምን ያህል ትኩረት እንስባለን፣ የመንግስትንስ ትኩረት እንስባለን ወይ? እና distance ኣችን ክፍተት አለው፣ የመራቅ እንትን አለ። እኛ ሙያውን ባለሙያው ነው። ምክንያቱም መንግስት ያንን ሙያ እንዲያውቀው ትኩረት መሳብ አለብን። በዛ ደረጃ የራሱ አንድ ክፍተት አለው። ሌላው ቦታዎችን space ኦችን በምናይበት ጊዜ በአሁኑ ሰዓት በሀገራችን ደረጃ ብዙ ነገሮች ሊሰሩ የሚችሉ አሉ። ብዙ ቅርሶቻችን ሊወጡ የሚችሉ አሉ። በዓለም ደረጃ ብንወስድ ራሱ አሁን ኢትዮጵያ ሀገራችንን ብንወስድ ከአራተኛው መቶ ክፍለ ዘመን በፊት የነበረው ጥንታዊ ስራዎችና ከዛ በኋላ ያሉትንም ዘመናዊ ስራዎች በምናይበት ጊዜ ብዙ ብዙ ስራዎች፣ ብዙ ጥሩ ስራዎች የተሰሩ ናቸው። ሆኖም ግን በዓለም ደረጃ አልወጡም። በእኛም ደረጃ ቢሆን በማህበረሰባችን ዘንድ ከፍተኛ ትኩረትና እውቅና አላገኙም እና ለዛ ሁሉ በምን መልኩ ነው መሰራት ያለበት የሚለውን ነገር መድረኮች ናቸው። የመድረኮችን መገናኘት፣ እንደዚህ የመነጋገር፣ ሙያውና ባለሙያውን የማገናኘት ነው። አንድ ይሄ ነው። ሌላው ደግሞ በዚህ ዘርፍ ኃላፊነት ወስደው የሚቀመጡ መንግስታዊ ወይም ደግሞ ሌላው ኃላፊዎች ይኖራሉ እና እነዚህ ኃላፊዎች ምን ያህል ከሙያው ጋር ቅርበት አላቸው? ተገቢው ሰው በተገቢው ቦታ እየተቀመጠ ነው ወይ? ሙያው የሚያድገው እንዴት ነው? እና ብዙ ጊዜ አንድ ሰው በሚያውቀው ቦታ ላይ በሚቀመጥበት ጊዜ ያንን ነገር የማሳደግ ነገር ይኖረዋል። አንድ ይሄ ክፍተት አለ። ሌላው ሚዲያችን ነው። ሚዲያችንን በምናይበት ጊዜ ኤሌክትሮኒክስንም print ሚዲያውንም በምናይበት ጊዜ ብዙ ጊዜ የሚሰጠው ለምሳሌ በቲቪ አካባቢ የአየር ሰዓት በኪነ ጥበብ ዙሪያ ያለው ምን ያህል ነው? ምክንያቱም አይን ከሁሉ ይቀድማል። ብዙ ጊዜ በሚዲያ ላይ የሚነገሩ ነገሮች ማህበረሰብ ውስጥ በቀጥታ የመግባትና ቶሎ ግንዛቤ የማግኘት እድል አላቸው እና እነዚህ ነገሮች ትኩረቱን እንዳይስብ እንዲረሳ ሁሉ የማድረግ ነገር አለው በኪነ ጥበብ ዙሪያ ማለት ነው። ክልሎቻችንን በምንወስድበት ጊዜ፣ ዋና ከተማችንን በምንወስድበት ጊዜ ያሉን ሙዚየሞች ምን አይነቶች ናቸው? ምን ያህል ናቸው? ጥቂቶች ናቸው። ኪነ ጥበብን ሊያቅፉ ይችላሉ ወይ? አሁን እያንዳንዱ ክልል ውስጥ ሙዚየም ቢኖር ልክ ለአንድ ለእምነታችንና ለጸሎታችን ቤተ ክርስቲያን እንደሚያስፈልግ ሁሉ ለኪነ ጥበብም ሙዚየም የራሱ አስተዋጽኦ አለው። በተለይ ከስነ ጥበብ ጋር በተያያዘ እና በዛ ደረጃ ብናደርግ ብዙ ጥቅም፣ ብዙ advantage ያደርጋል። Income generate ልናደርግበት እንችላለን። ቱሪስት በሚመጣበት ጊዜ በሰሜኑ የሀገራችን ክፍል፣ በምዕራቡ፣ በደቡብ እያልን በምንሄድበት ጊዜ ህንፃዎችን ሲጎበኝ ህንፃውን ብቻ አይደለም የሚጎበኘው፣ በዛ ውስጥ ያሉትን ስራዎች ነው የሚጎበኘው፣ በዛ ውስጥ ያሉትን ስዕሎች ነው የሚጎበኘው እና እነዚህ ነገሮች በየክልሉ ቢደረግ ያ የሚመጣው ቱሪስት ይዞት የሚመጣውን income እዛ አፍሶ እንዲሄድ ማድረግ ይቻላል እና ባለሙያውም ሊጠቀም ይችላል፣ መንግስትም እንደ መንግስት፣ ማህበረሰቡም ሊጠቀም ይችላል። እና ብዙ ጊዜ ለዚህ ሁሉ እንግዲህ መሰረት የሚሆነው ብዬ የምለው በእኔ እምነት ግንዛቤ መፍጠሩ ነው። እነዚህ ግንዛቤዎች እንደዚህ አይነት መድረኮች የመኖር ነው። እና የዛሬው አሁን መድረክ ራሱ የሀሳብ መዋጮ የሚለው ከአባባሉ ጀምሮ በጣም የሚስብ ነው። በጣም ትኩረት ያለው እንትን ነው እና እንደዚህ አይነት ነገሮች መዘጋጀታቸው የኪነ ጥበብ ባለሙያው እንዲተነፍስ ያደርጋል፣ መንግስት እንዲሰማ ያደርጋል፣ ማህበረሰቡ እንዲያውቅ ያደርጋል። እና ይሄ ነገር በጣም ጥሩ ስለሆነ ባህልና ቱሪዝም ቢሮ በዚሁ ቢቀጥል ጥሩ ነው እላለሁ። አመሰግናለሁ።
የኪነ ጥበብ ኢንዱስትሪ አለን የሚለው ጥያቄ የመንግስትም ጥያቄ መሆን ያለበት ጥያቄ፣ የህዝብ ጥያቄ፣ የተወሰነ አካል ጥያቄ ወይም ደግሞ የእናንተ ጥያቄ ብቻ ሳይሆን የህዝቡ የጠቅላላው ህብረተሰብ ጥያቄ ነው። ይሄ ጥያቄ በመጀመሪያ ደረጃ የኪነ ጥበብን ታሪክ ስንረዳ ኪነ ጥበብ ራሱ ትልቅ ታሪክ አለው። ጥበብ የሚለው ቃል ራሱ ከመለኮት ጋር ይገናኛል። ፈጣሪ ራሱ የጥበብ አምላክ ነው። ጥበብ ስለፈጠረ ነው። ይሄ ዓለም የዚህ ዓለም ጥበብ አስገኝ ነው። ጥበብ አለ፣ ይኖራል፣ ለዘላለም ይቀጥላል። ጥበብ አሁንም አለ። ጥበብ ኢትዮጵያውያን የጥበብ ባለቤቶች ነን። Already ዓለም ደግሞ የተጀመረው በጥበብ ነው። የሰው ልጅ ድንጋይ ከድንጋይ ጋር አጋጭቶ ባይፈጥር ባያጋጭ ኖሮ እሳት አይገኝም ነበር። በተራሮች በ cave ኦች ላይ ስዕል ባይሰራ ኖሮ art አይገኝም ነበር። እንስሳትን፣ animal ን፣ የተለያዩ አራዊትን እያሳደደ ባያድን ኖሮ እንቅስቃሴ አይኖርም ነበር። ስለዚህ የሰው ልጅ ከመጀመሪያው ጀምሮ፣ ፍጥረት ከተፈጠረ ጊዜ ጀምሮ ጥበብ፣ ስነ ጥበብ አለ። የኢትዮጵያ ኪነ ጥበብ ላይ ስንመለከት ለምንድን ነው ኪነ ጥበብ ኢንዱስትሪ አለ የሌለን የሚለውን ጥያቄ ለመመለስ በመጀመሪያ ደረጃ በየመንግስታቱ በየጊዜው የተገኙት፣ በተለይ ከ100 ዓመታት ጀምሮ የነበሩት መንግስታት ኪነ ጥበብን የራሳቸው መጠቀሚያ ስላደረጉት አንዱ እኔ የማምንበት ይሄንን ነው። ኪነ ጥበብ industrialized ወይም industrialized እንዳይሆን ያደረገው፣ ሽባ ያደረገው ብዬ የማምነው የተለያዩ መንግስታት ወይም የተለያዩ አመራሮች ወይም ደግሞ የመንግስት አካላት ወይም ደግሞ የመንግስት ርዕዮተ ዓለም ማለት እንችላለን ይሄንን የኪነ ጥበብን industrialize የመሆን እድል በራሳቸው ፈረስ፣ በራሳቸው ሰንጋ ፈረስ እየጋለቡ እንትን ስላደረጉት ብቻ ይመስለኛል። ይሄንን ነው እኔ የማሰምርበት። ይሄ የእኔ እምነት ነው። በሀገራችን ታሪክ ብዙ መንግስታት ተነስተዋል። ባለፉት ሶስት መንግስታት እንኳን ብዙ ታሪኮች ተፈጽመዋል በስነ ጥበብ ላይ። ለምሳሌ በቅርቡ የጊዜያዊ ወታደራዊ መንግስትን ብንመለከት ወይም የደርግን መንግስት ብንመለከት የራሱን ርዕዮተ ዓለም ነው ሲያራምድበት የነበረው። ቀደም ብሎ ከሱም በኋላ የነበረው መንግስት ቢሆን እንደውም እሱም አስሮት እንዳይንቀሳቀስ ያደረገው ነው። Struggle እያደረገ ነው። ሰዎች ኪነ ጥበባዊ እንዳይሆኑ፣ የስነ ጥበብ ሰዎች እንዳይሆኑ፣ በጥበብ እንዳያድጉ፣ industrialized እንዳያሳድጉ የሚያደርጋቸው ምንም ያገዳቸው ነገር የለም። አሁን ይልቅ ጥሩ ነው። በተለይ በትምህርት ቤት አካባቢ የሚደረገው አሁን በ curriculum ኡ ውስጥ ገብቷል። የ industrialized ወይም ደግሞ የትምህርት PVA የሚባል ትምህርት አለ። በተለይ ከታች ከአንደኛ ደረጃ ትምህርት ቤት ጀምሮ እስከ 10ኛ ክፍል ድረስ performing visual art የሚባል መጽሐፉ ተጽፎ ታትሞ አሁን ለተማሪዎች እየተማሩት ነው የሚገኘው። ይሄ PVA የሚለው performing visual arts ስዕልን ጨምሮ እንቅስቃሴዎችን፣ photography፣ videography እንደዚሁም ደግሞ ዳንስን የመሳሰሉትን ትምህርቶች ያካተተ መጽሐፍ ነው። ነገር ግን በጣም የሚያሳዝነው ነገር ይሄ መጽሐፍ ታተመ እንጂ በዘርፉ ላይ የሰለጠኑ አካላት የሉም። የመንግስት ትልቁ ችግር እዚህ ላይ ነው። መጽሐፉን አሳትሞ ግን በዘርፉ ላይ ሊሰለጥኑ የሚገባቸውን አካላት ወይም መምህራን ብዙ ተቸግረው እናያለን። በብዙ ትምህርት ቤቶች ይህንን የሚያስተምሩት መምህራን የተለያየ ሌላ subject የሚያስተምሩ መምህራን ናቸው። እየተገደዱ እንዲያስተምሩ ነው የሚደረገው። በነገራችን ላይ ይህንን ሊያስተምር የሚችሉ የተለያዩ ፖሊቴክኒክ ትምህርት ቤቶች አሉ። TMS ወይም እንጦጦ አጠቃላይ እነዚህን መምህራን ያፈራል እየተባለ ነው። ግን በቂ ነው ወይ? አይደለም።
አዲስ አበባ ኢትዮጵያ ብቻ አይደለችም፣ ወይም ኢትዮጵያ አዲስ አበባ ብቻ አይደለችም። በክልሎች ይሄ ነገር ሊታገዝና ሊበረታታ ወይም ደግሞ ከፍ ሊል ይገባል የሚል እንትን አለኝ። ይህንን ካልኩኝ በኋላ የባለድርሻ አካላት አሉ። ባህል ሚኒስቴር በዚህ ነገር ላይ ከፍተኛ ትኩረት ሊያደርግበት ይገባል። የመንግስት አካል በመሆኑ ይህንን ሊያንቀሳቅሰውና እንትን ሊለው ይገባል። አርቲስቶች ላይ ትንሽ ማለት እፈልጋለሁ። በተለይ professional አርቲስቶች በጣም ከፍተኛ እንቅስቃሴ የሚያደርጉ፣ በጣም grand ኤግዚቢሽኖች በተለያዩ የዓለም ክፍሎች የሚያካሂዱ ሰዓሊዎች አሉ። የታክስ ቀረጥ አለባቸው። በጣም ከፍተኛ የሆነ ቀረጥ አለባቸው በስዕሎቻቸው ላይ፣ በ size በምናምን ሁሉ ወስነውባቸዋል። ሰዓሊያን እንዲበረታቱ መደረግ አለበት እንጂ ከጥበብ ስራቸው ላይ እንዲህ አይነት ቀረጥ ትንሽ ከፍተኛ የሆነ ቀረጥ አይቀረጥ አይደለም። ይሄ ራሱ የኢንዱስትሪው አንዱ አካል ነው፣ ቀረጥ ወይም ደግሞ ታክስ ግን ሊበረታታ የሚችል ወይም ደግሞ እነሱን encourage ሊያደርግ የሚችል ቀረጥ ነው ሊኖር የሚገባው።
ሀሳቡ መጀመሪያ ሲነሳ የ economical ሀሳቦች ላይ focus የተደረገ ይመስለኛል። የኢንዱስትሪ ነው አይደለም ሲልና የኢንቨስትመንት መስክ ሆኗል የሚለው እሳቤ ሲመጣ እነዚህ ሁለቱ ሀሳቦች ቀጥታ ከፋይናንሶች economical እና ንግድ ግብይቶች ላይ የተንተራሰ ነው። እንዲህ ስራዎች ላይ ደግሞ ኪነ ጥበብ በብዛት አሁን የኢትዮጵያ ኪነ ጥበብ የሚሳተው artistic የሆነውን part ይሰራና distribution part ኡ ላይ የሚደክምበት part ነው። ወይንም ደግሞ frustrate አድርጎ የሚወድቅበት part እችኛዋ part ላይ ናት። ለዚህም የተነሳ ነው ለምሳሌ ፊልሙ ላይ እንደ example ብናነሳ ፊልም ይመረትና ስርጭቱ ላይ በመዳከም የተነሳ የ copyright ጉዳይ እናነሳለን። ሳይሸጥ ይቀራል፣ ዓለም አቀፍ ገበያዎች አልተገባም ይባላል። ሌሎች ሌሎች ጉዳዮች ላይ ይገባል። እነዚህ ነገሮች ሲነሳ የ art ኡ የመጨረሻው የአንድ ስራ የመጨረሻ የሚባለው ተደራሹ ወይም audience ኡ ጋር ማድረስ ስለነበረ ከዛ አንጻር የኢንቨስትመንት መስክ ሆኗል ለሚለው ግን መስክ አልሆነም። መስክ ሆኗል ሲባል ኢንቨስትመንት የሚለው መጀመሪያ define ማድረግ ያስፈልጋል። ኢንቨስትመንት የሚለው word መጀመሪያውኑ ሲነሳ አንድ ፋይናንስ ወይንም ገንዘብ ያለው ተቋም መስራት ለሚችል ክፍል ገንዘቡን ፋይናንሱን ሰጥቶ ከዛ profit ኡን የሚጠብቅበት ኢንቨስትመንት የሚባለው እሱ ስራው ላይ ከተካተተ ያ ኢንቨስትመንት አይባልም፣ የስራው አካል ነው። ስለዚህ ኢንቨስትመንት አይሆንም ማለት ነው። በኢትዮጵያ ደረጃ ደግሞ 10 ሚሊዮን ብር ሰጥቶ ከዛ በኋላ return ኡን በአመት ጠብቆ ገንዘብ የሚያገኝ field የትኛው ነው ተብሎ ቢጠበቅ የትኛውም የለም። ኢትዮጵያ ውስጥ ፊልም ላይ ለምሳሌ እንበልና 10 20 ሚሊዮን ብር agreement ተፈረመ ሲባል ስራው ላይ ያሉት ባለሙያዎቹ ስለሆኑ ሰርተው ስለሚያመጡ ነው እንጂ system ኡ የተዘረጋ የተባለው ነገር ተዘርግቶበት አይደለም። ያም በመሆኑ የተነሳ ኢንቨስትመንት ልንልበት የምንችለው ነገር ዜሮ ነው ማለት ነው። አንድ የዚህ መነሻው የሚሆነው document ኦች ያስፈልጋሉ። Document ስል ከ government ም ከባለሙያውም ጋር የሚያግባባ ሰነዶች ሊኖሩን ይገባል። የፊልም ፖሊሲ አለ ይባላል። ትግበራ ሰነዶች ከሌሉ፣ ማስፈጸሚያ ከሌለ ጥርስ የሌለው አንበሳ ማለት ነው። ስለዚህ ሌሎቹም ሰነዶች ላይ ያሉት ነገሮች እንደ ኢንቨስትመንት ለመቁጠር፣ የትኛውንም ተቋማት ለመቁጠር መጀመሪያ እነዚህ ነገሮች ላይ በ document መሰራት ያለባቸውና system መዘርጋት ያለባቸው ነገሮች በግልጽ መቀመጥ ነበረባቸው። ይሄ በሌለበት ሁኔታ መስክ ሆኗል ወይ ከተባለ በፍጹም ሊሆን አይችልም ማለት ነው። እንደ ኢንዱስትሪ ለመቁጠር ደግሞ አምራች መሆን ያስፈልጋል ማለት ነው። ኢንዱስትሪ ሲባል አምራች ነው ማለት ነው። ቋሚ አምራች አለ ወይ ስንል ግለሰቦች ሊኖሩ ይችላሉ እንጂ አምራች የሚባለውን ነገር combine ተደርጎ የተደራጀበት system የተዘረጋበት ነገር የለም። ሁለቱም ለእኔ ገና ናቸው። ግን ገንዘብ ስለተገኘበት ብቻ ወይም ደግሞ Mister X የሆነ ነገር ሽጦ ስላገኘ ብቻ ኢንዱስትሪ ይባላል ከተባለ አንድ መንደር ውስጥ ያለ ኪዮስክ እቃ ሸጦ ስላተረፈ ኢንዱስትሪ ሊባል አይችልም፣ ኢንቨስትመንትም ሊሆን አይችልም ማለት ነው። በዚህ እሳቤ ሁለቱም ለእኔ ገና ነን ብዬ ነው ማስበው። Solution ኦች ላይ ደግሞ ስንመጣ አንደኛ የፖሊሲ ጥያቄ ወይንም ደግሞ political decision ኦች ያስፈልጋሉ። ሁለተኛ awareness፣ እዚህ የ administration area ላይ ላሉ ሰዎች field ኡ አዋጪ ነው ወይ የሚለውን ማሰብ። አዋጪ ነው ሲባል ከ economical አዋጪነት ብቻ ሳይሆን የስራ እድል ፈጠራ ላይ ምን ያህል የሰው ኃይል ይይዛል፣ የገጽታ ግንባታ ላይ ምን ያህል support ያደርጋል፣ ምን ያህልስ የሰው ኃይል ያገኛል እና ሌሎች part ኦችን support የሚያደርግበት። ቅድም በተለያየ መንገድ ending ኡ እየተወራ ነበር። ያ ማለት ምንድነው? ቱሪዝም እንደዚህ ይረዳል፣ እንደዚህ እንደዚህ ይባላል እና ለቱሪዝም ይረዳል የሚባለው መጨረሻው ነው። መጀመሪያ ላይ በ field ኡ ላይ ያሉ ሰዎች አትርፎ መግባታቸው የሚያረጋግጡበት እና ወደዛ የሚገቡበት መስክ ያስፈልጋል። የተለያየ አሁን ቅድም ጋሽ ዳዊት የገለጹት እንደ መነሻ ሀሳብ የነበረው አንድ ሰው ቤት ውስጥ ሰው ሰብስቦ ሲያሰራ ነበር የሚባለው field ኡን ስለሚወደው ያደረገው እንቅስቃሴ ነው እንጂ አንድ ሌላ ንግድ ላይ ያለ ሰውዬ ከውጭ ሆኖ አይቶ ይሄ መስክ ያዋጣል ብሎ የሚመጣበት ነገር የተዘረጋ system ስለሌለ አዋጭነቱን ለመናገር የሚነግረን እንደዚህ አይነት ነገር ነው። እንደ example ሁል ጊዜ ሊጠቀስ የሚገባው ኢትዮጵያ ውስጥ የአበባ ኢንዱስትሪ ሲጀመር የኢትዮጵያ ነጋዴዎች ስለ አበባ ኢንዱስትሪ አውቀው አይደለም የተጀመረው። ሲጀመር government በዛ ነገር ላይ ሰነዶች ጨርሶ ስለጠበቀ እና incentive ኦች ስለነበሩት፣ ጥቅማ ጥቅሞች ስለነበሩት፣ መሬት በነፃ ይሰጣል፣ ከሊዝ ነፃ ይሰጣል፣ የባንክ ብድር ይመቻችላቸዋል፣ የገበያ ችግር የለም፣ international ገበያዎች እኛ እናመቻችላቸዋለን ተብሎ ሲገባ ማንም ነጋዴ field ኡም ያልሆነ ሰው ገብቶ እዛ ውስጥ አንቦራጭቆ success ም ያደርጋል፣ fail ም ያደርጋል። እንዲህ አይነት እድል art ኡ ላይ ታስቦ ይታወቃሉ የሚባል በፍጹም። ስለዚህ የመጀመሪያ ስህተት የሚመስለኝ ለእኔ government መጀመሪያ the reverse መሄድ ይችላል። አሁን ምንድነው field ውስጥ ፍላጎት ያሏቸው ሰዎች ብዙ ሰዎች አሉ። ልክ እንደ አበባው aware ሊያደርገን የሚችለው ነገር አይደለም። ስለዚህ የእሱ ቀላሉ ነገር ምንድን ነው? ያሉትን ነገር modify አድርጎ የሚስተካከሉትን ነገሮች አስተካክሎ በጣም በፍጥነት ወደ field ኡ መግባት ይቻላል። ኮዶች ላይ investment code ላይ ይካተት ተብሎ የዛሬ 8 ዓመት 7 ዓመት ከሚኒስቴር መስሪያ ቤቱ ጋር የተሰራ ሰነዶች ነበረ። እንደ እንከን ሲቆጠር የነበረው ነገሮች ዛሬ በጣም የሚያዝናኑ የነበሩ ናቸው። አዋጭነቱን አምጡልን ይላሉ። አዋጭነቱን ማጥናት ያለበት ታች ያለው የሙያ አካል ያለው ሰውዬ ሳይሆን government international ኡን አይቶ ከሌሎች ኮፒ አድርጎ ሌሎቹ እንደሚመጣው አይቶ እኔም ሀገር ላይ ይህንን እኔ አማልሎኛል፣ ስለዚህ ሀገሬ ላይ እንዲጠቀም ማድረግ ይገባኛል ብሎ ማጥናት ሲገባው እዚህ ባለው ላይ በከሰረው ሰውዬ ላይ አጥና ይላል። ምን አግኝቶ ነው ሊያተርፍ የሚችለው በዛ ሰዓት? ምክንያቱም ቢሮውን ተከራይቶ ገንዘብ አውጥቶ ታክስ ላይ የምናወራ ብዙም አስፈላጊ ስላልሆነ ነው እንጂ ሲጋራና ካሜራ ኢትዮጵያ ውስጥ እኩል ቀረጥ ነው የሚከፈልባቸው። ስለዚህ በዚህ ደረጃ ባለበት ሁኔታ አትራፊ ነው ለማለት ከባድ በሚሆንበት ሁኔታ ይህንን አጥንታችሁ ነው አይነት ነገር ነው የመጣው። ስለዚህ አሁን እንደ መፍትሄ የማስበው ወደ ኮድ ውስጥ ለመክተት የ political decision ኦች እና awareness ነው የሚያስፈልገው። እሱን ከተነሳ ኢንቨስትመንቱ ሌሎች ሰዎች ገብተውበት ፋይናንስ ያላቸው ሰዎች የሚገቡበት፣ የፋይናንስ ተቋማት ደግሞ ማበደር የሚችሉበት፣ ኢንሹራንስ የሚሰጡበት ሊሆን ይገባል። ከዛ በኋላ ወደ ኢንቨስትመንት ውስጥ መስክ ውስጥ ገብቷል ኖሯል አልኖረም የሚለውን ማውራት ይቻላል። አሁን በሌለበት ግን ምንም ልንል እንችላለን ብዬ አላስብም። ዝም ብሎ aware ለማድረግ ብቻ እናውራበት ካልተባለ በስተቀር ማለት ነው። አመሰግናለሁ።
ኪነ ጥበብ ኢንዱስትሪ ላይ በተመለከተ ነው። የኪነ ጥበብ ኢንዱስትሪ ለመሆኑ አለን፣ ኢንቨስትመንትስ ሆኗል ወይ የሚል ነው እና ከጥናቱ እንደተረዳሁት ለንጽጽር የቀረበ አለ በአሜሪካን፣ በፈረንሳይ ባደጉ ሀገሮችና እንደ ማሳያነት ደግሞ የናይጄሪያ ተነስቷል። እኔ ብዙ በተለይ እንደነ አሜሪካና እንደነ ፈረንሳይ ያሉ ሀገሮች በዛ level ላይ መድረሳቸው ብዙም ላይደንቀኝ ይችላል። ምክንያቱም ተያያዥ የሆኑ በርካታ ጉዳዮችም ስላሉ፣ ነገር ግን ካለን ታሪክ አንጻር፣ ካለን ስልጣኔ አንጻር እንደ ኢትዮጵያ ከናይጄሪያ እኩል ሊነገር የማይችል ታሪክ ኖሮን ወይንም ደግሞ በዛ ልክ ኢንዱስትሪውን ልናበለጽግ የምንችልበት አቅም አንሶን እዛ ደረጃ አለመድረሳችን ያው የሚያስቆጭ ነው ሁሉንም። እና በዚህ አንጻር የተነሱ በርካታ ነገሮች አሉ። ሌሎቹ ሀገራት እንግዲህ በጥቅል ነው የቀረበው። ኪነ ጥበብ ሲባል እዚህኛ ጋር ሁሉንም ነው ጠቅልለን ኢንዱስትሪ መሆን አልቻልንም። ሌሎቹ ጋር ግን በተናጠል ኢንዱስትሪ ይሆናሉ። የፊልም ኢንዱስትሪው ለብቻው ነው፣ የሙዚቃው ኢንዱስትሪ ለብቻው ነው። ትላልቅ ስለሆኑ ኢንዱስትሪ ሊያስብል የሚችላቸውን አቅም ገንብተዋል። እኛ ግን የሁሉ ተጠቅልሎ አቅም አለን ወይ ወይስ ኢንዱስትሪ የሚያስብል ደረጃ ላይ ደርሰናል ወይ ሲባል በጥያቄ ምልክት ውስጥ የምንገባበት ሁኔታ እንዳለ ነው የምንረዳውና እኔ ከዛ አንጻር የተነሱ ነጥቦች አሉ እንደ መንግስት የተቀመጡ በፖሊሲ ደረጃ መስተካከል ያለባቸው ነገሮች እነሱ እንዳለ ሆነው፣ ነገር ግን እንደ ማህበረሰብ ደግሞ እንደ ማህበረሰብ ወይም ደግሞ በሙያ ውስጥ እንዳለ የሙያው ተዋናይ ምን እያደረግን ነው የሚለው ነገር መታየት ያለበት ይመስለኛል። ለምሳሌ በሀገራችን በሙዚቃ፣ በፊልም ኢንዱስትሪ የተለያዩ ተቋማት አሉ። አንድ ኢንዱስትሪ፣ አንድ field ወይም የሙያ መስክ እንዲነቃቃ ከተፈለገ ማበረታቻ ወይም motivation ያስፈልጋል። ለምን በዛ ውስጥ ያሉ ተዋናዮች motivated ሆነው ሙያውን የበለጠ እንዲያሳድጉት motivation ይሄ የግድ ነው። ከዛ አንጻር ውስን እንቅስቃሴዎች አሉ። በፊልሙም በሙዚቃም በየአመቱ የተለያየ award እያዘጋጁ በፊልሙ ኢንዱስትሪ ላይ ያሉትን፣ በሙዚቃ ያሉትን የሚያነቃቁና ትንሽ የተሻለ አፈጻጸም ለማስመዝገብ ጥረት የሚያደርጉ አሉ። በሌሎቹ ስናይ ግን በዛ ልክ አናገኝም። እኔ አሁን በደራሲያን ማህበር ባየው ማለት ነው፣ በዛ ልክ እንደው እንግዲህ ቅድም ተነግሯል። በእያንዳንዱ ስራ ውስጥ ድርሰት ከጀርባው አለ ነው። ነገር ግን በዛ ልክ የሚያበረታታ አለን ወይ? እንደ ተቋምስ ይሄንን የሚያበረታታ ቢባል አሉ ለማለት በማያስችል ደረጃ ውስን የሚንቀሳቀሱ ሊኖሩ ይችላሉ። ግን በዛ ልክ በሚመጥነው ደረጃ አይደሉም። ያም በመሆኑ motivate እያደረጉ ነው ብዬ ለመናገር ይከብደኛል። ከዛ አንጻር motivation እንዲኖር እውቅናን የመስጠት የማበረታታት ነገሮች ችግሮች አሉብን። እኔ አንዳንድ ጊዜ ትንሽ እንትን የሚለኝ ምንድን ነው፣ ምናልባትም በዚሁ አጋጣሚ ያው ሊመለስልን ይችላል። የደራሲያን ማህበር አለ፣ የሙዚቀኞች ማህበር አለ፣ የፊልም እንደዚህ እየተባለ በተናጠል ይኖራሉ። ነገር ግን እነኚህ ደግሞ ጠቅለል ብለው እንደ አንድ የኪነ ጥበብ ዘርፍ ሆነው ተቋቁሞ በጋራ የደከመው ነቃ እንዲል፣ ለምሳሌ በስነ ጽሁፍም በፊልሙም በቲያትሩም ያልተከናወነ ነገር ካለ በባለቤትነት የጠቅላላ የኪነ ጥበቡ ውክልና ባለው፣ እኛ እኮ አሁን የሰራተኛ ማህበራት በኮንፌዴሬሽን በፌዴሬሽን እየተባለ በየ field ኡ ይደራጁና ጠቅለል ተደርጎ እንደ አንድ ጠንካራ የ social entity ሆነው የሚወጡበት ሁኔታ አለና እንደዛ አይነት ተቋም ቢኖር ደከም ባለበት ቦታ ላይ ይሄ ይሄ ጉድለት አለ ሊል ይችላል። ሁሉም በተናጠል ከሚሮጥ ጠቅለል አድርጎ የሚያስተባብር ቢኖር መልካም ነው እላለሁ። ሌላው ተነስቶ የነበረው የዚህ የአእምሯዊ ንብረት ነው። እኔ እንግዲህ በተቻለ መጠን እዚህ ኢትዮጵያ ውስጥ ያለው የአእምሯዊ ንብረት ላይ አንዳንድ ስራዎችን አስመዝግቤያለሁ። ምናልባት የአእምሯዊ ንብረት በምን ያህል ልክ መብትን ለማስከበር የሄደበት ርቀት ምንድን ነው ከሆነ ጥያቄው፣ በአጋጣሚ በሱ level ላይ ጥያቄ ኖሮኝ መብቴን ለማስከበር ያጋጠመኝ መሰናክል ስለሌለ እዚህ ደረጃ ነው ልል አልችልም። ግን እንደ በሀገር አቀፍ ደረጃ የአእምሯዊ ንብረት ተቋም አለ። ሌላው እዚህ ጋር መነሳት ያለበት ቅድም ወንድሜም ሲናገር ነበር። የዚህ ከአንዱ ከኪነ ጥበብ ዘርፍ የዚህ ውዝዋዜው ነው። በሚገርማችሁ ነገር ውዝዋዜን በተመለከተ እኔ አሁን ከምሰራው ስራ አኳያ አንድ ለመጀመሪያ ጊዜ በሚል የታተመ ነው የተመስገን ልጆች የሚል መጽሐፍ እኔ ነኝ አርትዖት ስራውን የሰራሁት እና almost አንድ ወር ከምናምን ወስጄ for free ነው ያን ነገር የሰራሁት እና በጣም motivated ሆኜ ማለት ነው፣ አለ እንዴ እንዲህ ብዬ በጣም ተደስቼ የሰራው ስራ ነው። እና ቋንቋ ነው፣ እውነት ነው። ሙዚቃ የግድ ፈረንሳይ የግድ ጀርመንኛ ማወቅ የለብንም። እንዲህ እንዲህ አይነት የሆኑትን አቅሞቻችን ብንጠቀም፣ በተለይ የኢትዮጵያ ዘርፈ ብዙ 80 ብሔር ብሔረሰብ 80 ባህል ያለን ህዝቦች ልናሳይ የምንችለው አቅም አጥተን አይደለም። ምናልባት እንግዲህ ቆም ብለን ራሳችን የምናይበት ሰፊ መድረክ ከፊታችን ይጠብቀን ይሆናል። ይሄ ነገር ግን በተከታታይ ሊኖር ይገባል የሚል እንትን አለኝ። በመጨረሻ ምናልባት ይሄ አብሮ የመስራት የሚለው ነገር ከሚዲያ ጋር፣ እኔ ኤንቢሲ ዛሬ ስራ አለኝ ተቀጣሪም ስለሆንኩኝ ማለት ነው። ግን ይሄ መድረክ እንዳያመልጠኝ ብዬ ነው የመጣሁት። ለምን የበለጠ ስለሆነ ብዬ ነው። እና በዚህ አንጻር ሚዲያዎች እስካሁን ድረስ የሚሰራው ነገር በጣም ብዙ ጉድለት አለው፣ ክፍተት አለው። እና እንደ ማሳያ በ2013 ዓመተ ምህረት በአጋጣሚ ክብርት ዶክተር ሂሩትም ስላሉ ነው፣ 2013 ላይ በደማቅ ሁኔታ አድዋ ሲከበር 125ኛው አድዋ ላይ እኔ ነበርኩ ግጥሙን ያሸነፍኩት እና ቤተ መንግስት ክብርት ፕሬዚዳንት ባሉበት እነ ዶክተር ሂሩትም ባሉበት ነበር የቀረበው። ግን ያ ታሪኬ ነው ብዬ ነበር እኔ እንትን ያልኩት። በየትኛውም ሚዲያ አልተሰማም፣ ምንም አልተደረገ። ኮፒ እንኳን ይሰጠኝ ብዬ ኮፒ እንኳን ሊሰጠኝ ከእንትን ጠፍቷል፣ ከስቱዲዮ ከእንትን ከ library ጠፍቶ እሳቸው ክብርት ዶክተር ሂሩት ይሰጣቸው ብሎ መርተውልኝ library ውስጥ ሄዶ የለም። በዚህ ልክ ነን። እንደው እንደ ማሳያ እችን መድረክ ካገኘው መናገር ስላለብኝ ነውና ብዙ ክፍተቶች አሉ እና ሚዲያ እኔ ኤንቢሲ appreciate እንዲህ አይነት ነገሮች ቀጣይነት ኖሯቸው አብረን ከጮህን፣ የአንድ መድረክ ብቻ አድርገን ዝም ብለን የምንበተን ከሆነ ሁልጊዜ ምንትን ነው፣ ግን በተወሰነ መልክ እስኪይዝ ድረስ አብረን ብንጮህ ደስ ይለኛል። አመሰግናለሁ።
እኔ ለተወሰኑ አመታት በኪነ ጥበቡ ዙሪያ በተለይ ስነ ጽሁፍ ላይ በራሴ እንቅስቃሴ አድርጌያለሁ። ለምሳሌ ክረምት አካባቢ ወይም ደግሞ መሀል መሀል ላይ ወጣቶችን ሰብሰብ አድርጌ ስለ ስነ ጽሁፍ ስልጠና ሰጥ ነበር። ቲያትሩ ምኑን ኪነ ጥበብ በሚል ማለት ነው። ለምሳሌ ምኒልክ ትምህርት ቤት ላይ እንደገና መድረኮችን አዘጋጅ ነበር ብሔራዊ ቲያትር በተከታታይ እና አዲስ አድማስም ሂሳዊ አስተያየቶችን ስነ ጽሁፋዊ ሂሶችን ስሰራ እንደዚህ ምናምን የወሰድኳቸው፣ ያየኋቸው፣ የታዘብኳቸው ነገሮች አሉ እና ብቻዬን የቆምኩ ሁሉ ይመስለኛል። ለምን በዙሪያ ጥያቄም ሳቀርብ ብዙ አበረታች ነገር አላገኝም ነበረ። ከመንግስት ቢሮዎች ይልቅ ይበልጥ ያግዙኝ የነበሩ የግል ተቋማት ናቸው እና ይሄ የግሉ ዘርፍ ነው ቀና ነገር ያለኝ እኔ ካለኝ ልምድ ማለት ነው። የመንግስት ተቋማትን ለመውቀስ ሳይሆን ይበልጥ ትኩረት ሰጥተው እንዲሰሩ ለማሳሰብ ያክል ነው። ምክንያቱም ፕሮጀክቶችን ትምህርት ሚኒስቴር፣ ባህልና ቱሪዝም ሚኒስቴር ብዙ ተቋማት ላይ አስገብቻለሁ በስርዓት አጥንቼ ማለት ነው እና positive response እንኳ አላገኘሁም። ማለት ለምንድን ነው ሀሳቡን ያልተቀበሉት? ለምን በጀት ምናምን ለመስጠት ወይም ደግሞ እንዲህ ነው እንዲህ አይደለም ለማለት ለምን ቀና የሆነ ነገር አልሰጡኝም የሚለው ራሱ እስካሁን ጥያቄ ነው። መልስ እንኳ አላገኘውም። ዝም ብሎ ድፍን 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 ያለ ነገር ነው ያለው እና በዚህ በኩል ይበልጥ መንግስትም ይህንን ዘርፍ የሚያበረታታበትን መንገድ ቢፈጥር እና ይሄ መድረክ አሁን እኔ ያለብኝን ብዥታ ይቀርፋል በሚል ነው። እንደገናም ደግሞ ወደ የት መሄድ እንዳለብን፣ ማንን ማናገር እንዳለብን፣ ከማን ጋር አብረን መስራት እንዳለብንም አንዳንዴ አናቅምና እንደዛ አይነት ብዥታም ያጠራል። ከዚህ በፊት ለምሳሌ ብሔራዊ ቲያትር አዘጋጅ የነበረው መድረክ ላይ ምንድን ነው የተባልኩት? አሁን ለምሳሌ ኪነ ጥበብ እንደ ኢንዱስትሪ ወይም ደግሞ እንደ ኢንቨስትመንት የሚለው አመለካከት ማለት እዚህ ጋር ስለተነሳ ይሄ አመለካከት ብዙ ጊዜ ተቀባይነት የለውም። እኔን ምን ብለውኛል? በስልክም ደውለው ስነ ጽሁፍን ወይም ኪነ ጥበብ መሸቀጫ አረካት፣ አንተ ባለሙያ ነህ፣ እንደ ባለሙያ ሙያህን አርፈህ ስራ እና እንዴት ገንዘብ ለማግኘት ሙከራ ታደርጋለህ አይነት ማለት ነው። ገንዘብ የሚገኝበት አይደለም። ለምሳሌ ብሔራዊ ቲያትር 200 300 ሰው ይገባል በ50 ብር ወይ በ100 ብር። ከዛ የባነር ወይም ሌሎች ወጪዎችን ባለሙያ እንኳ ስንጋብዝ አንዳንዶቹ ገንዘብ ይጠይቃሉ እና የነዛን ወጪ እንኳ አይሸፍንም። እና ምንድን ነው ይሄ ወደ ኢንዱስትሪ የሚለው? ለምሳሌ በስነ ጽሁፍ ባስብ እንግሊዝ ሀገር የስነ ጽሁፍ ከተሞች አሉ የሚታወቁ፣ ሌሎችም አውሮፓ ውስጥ የስነ ጽሁፍ ከተማ ወይም የትርጉም ከተማ፣ የትርጉም አካባቢዎች፣ የፊልም አካባቢ ይታወቃል። እኛ ሀገር ግን ምንም የለም። የተወሰኑ ተቋማት አሉ፣ በመንግስት እጅ አሉ። ቅድም እዛ ጋም እንደተነሳው ለምሳሌ ባህልና ቱሪዝም ራሱ የሚያስተዳድራቸው የቲያትር መድረኮች ደብዝዘዋል፣ የሉም። ሌሎቹም እንደዛው እና ምናልባትም የተዛቡ አመለካከቶችንም ያጠራል ይሄ ውይይት እና ጥሩ ነገር ነው። በዚህ ቢቀጥል መልካም ነው ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። ኪነ ጥበብ እንደ ኢንዱስትሪ ዛሬ ለመወያያነት የመረጥነው ርዕሰ ጉዳያችን ነው። ሁላችሁንም ላዋጣችሁት ሀሳብ ከልብ ነው የምናመሰግነው። ምክንያቱም ከዚህ በኋላ ለሚደረጉት ስራዎች የእናንተ ያነሳችኋቸው ሀሳቦች እንደ ትልቅ ግብዓት ነውና ሁላችሁንም ከልብ ነው የምናመሰግነው። ኪነ ጥበብ ወደ ኢንዱስትሪ እንዲያድግ ከተናጠል ሩጫ ይልቅ በጋራ መስራት፣ የፖሊሲና የሕግ ማዕቀፍን በሚገባ ሁኔታ ማዘጋጀት እንዲሁም ደግሞ ዘርፉን የሚደግፉ የተቋማት ግንባታ ላይ አበክረን መስራት አለብን። ካነሳቿቸው ሀሳቦች ጥቂቶቹ ናቸው። አሁን ደግሞ እናንተ ባነሳችሁት ጥያቄና እንዲሁም ደግሞ ሀሳቦች ዙሪያ ማጠቃለያ እንዲሰጡን ለአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እድል እንሰጣለን።
የራሴን ሀሳብ ነው የማቀርበው። ጉዳዩን ሳየው የሚጠቃለል አይደለም። መቀጠል ያለበት በጣም ብዙ መወያየት ያለብን ጉዳይና ችግሮቹን በደንብ ለይተን ከውይይት ባለፈም ሌሎች የመረጃ መሰብሰቢያ ዘዴዎችንም ተጠቅመን፣ ውይይትም አንዱ የመረጃ መሰብሰቢያ ዘዴ ስለሆነ ተጠቅመን ወደ አንድ ወደ ውሳኔ የሚያደርስ ሰነድ ማዘጋጀት የሚገባን ይመስለኛል። አሁን ባየሁት ውይይትም ስንሰራም ሁሌም በምናነሳው በሚነሳውም ጉዳይ በሚገጥመን ነገርም የዛሬው ውይይት እሱን ነው ያጠናከረው። ጠንከር ያለ በመንግስትም በኪነ ጥበብ ማህበረሰቡም መካከል ያለውን መልካም ነገር ምን አለ፣ ደግሞ ወደ ኢንዱስትሪም ለመውሰድ ዘርፉንም ለማሳደግ ያሉ ተግዳሮቶች ምንድን ናቸው የሚለውን በተሟላ መንገድ ጥናት አልተጠናም አይደለም፣ አሉ የተወሰኑ መረጃዎች፣ ግን በደንብ በተደራጀ መንገድ ሀገር የምትፈልገውን ዘርፉ የሚፈልገውን ነገር ለማምጣት በሚያስችል መንገድ ሀሳብን ወደ አንድ ሰብስቦ አምጥቶ የተደራጀ ሰነድ አዘጋጅቶ ለውሳኔ ማቅረብ የሚያስፈልግ ይመስለኛል። ብዙ ጊዜ እንደዚህ አይነት መድረክ ላይ እንነጋገርና ከዚህ ስንወጣ ደግሞ የለም ለውጥ የሚመጣው ውይይቱ፣ ሀሳቡ፣ የፈለቀው ሀሳብ እንደገና ስርዓት ጠብቆ ወደ ውሳኔ የሚሰጠው አካል ሲቀርብ ነው እና እሱ አይነት ክፍተትም ስላለ ነው የኪነ ጥበብ ማህበረሰቡ ብዙ ነገር ያነሳል፣ ግን ራሱ የኪነ ጥበብ ማህበረሰቡ በራሱም ጥናቶችን አጥንቶ ያሉትን ነገሮች ወደዚህ መሄድ አለበት፣ ይሄ መደረግ አለበት የሚለው ከቃል ያለፈ የተደራጀ የጥናት ሰነድ ማቅረብ አለበት ብዬ አስባለሁ። የአዋጭነት የምናምን የሚለው ሳይሆን ራሱ የኪነ ጥበብ ማህበረሰቡ practically ዘርፉን በደንብ የሚረዳው ተግዳሮቱን ደግሞ በራሱ ላይ ስለሚያውቀው እሱን ተይዞ ከዛ ደግሞ መንግስት ደግሞ በራሱ ሁለቱን አያይዞ ደምሮ ጠንከር ያለ ሀገራዊ ሰነድ ያስፈልጋል ብዬ አስባለሁ። እና ይሄ ውይይት በሀሳብ መዋጮ ብቻ ሳይሆን ሰፋ ባለ መድረክም በደንብ ውይይት መደረግ እንዳለበት ነው የተረዳሁትና እኔ ቃል የምገባው ይሄ ነገር በደንብ እየበሰለ ውይይቱ እየሰፋ አንድ የጥናት ሰነድ ማቅረብና እሱን ወደ ውሳኔ መውሰድ ያስፈልጋል። ይሄን ለማለት የምፈልገው ያው እናንተ የምትሉትም የመንግስትም ሀሳብ ፍላጎት ስለሆነ ነው። መንግስት ይሄ ኢንዱስትሪ ይሄ ዘርፍ በጣም አድጎ ወደ ኢንዱስትሪም አድጎ የኢንቨስትመንት አካልም ሆኖ የሀገርን ልዕልና ከማሳደግ ገጽታ ከመገንባት ተሻግሮ የኢኮኖሚ መሰረት እንዲሆን የመንግስት ፖሊሲ ነው። ስለዚህ የጥያቄው የተለያየ አይደለም። የመንግስትም የኪነ ጥበብ ማህበረሰቡም ጥያቄ ተመሳሳይ ነው። ግን ወደ አንድ አምጥቶ ወደ ተግባር መውሰድ ስለሚያስፈልግ ነው። ይሄን ነው ማለት የምወደው። ከዛ ውጭ ግን እንዴት ኪነ ጥበብ ኢንዱስትሪ ይሁን የሚለውን እኔ ዝም ብዬ እንዳንድ ሰው የማስበው የአንድ ነገር ወደ ኢንዱስትሪ ለመሄድ መጀመሪያ መሰራት ያለበት ነገር አለ። ያ ዘርፍ የመጀመሪያ ተፈጥሯዊ የሆነው natural የሆነው ተፈጥሯዊ የሆነው ሚናው ምንድን ነው፣ አላማው ምንድን ነው የሚለው ነገር በደንብ መታወቅ አለበት። ስለዚህ ኪነ ጥበብ መጀመሪያ የተፈጠረችበትን ተፈጥሯዊ ሚናዋን አላማዋን እየተወጣች ነው ወይ፣ ተወጥታለች ወይ፣ አሁን ምን ደረጃ ላይ ነች የሚለውን በደንብ ማየት ያስፈልጋል። ምክንያቱም የመጀመሪያው የኪነ ጥበብ ተፈጥሯዊ የተፈጠረችበት ሚና ማህበረሰቡ በሀሳብ ልዕልና ውቅሩን አስተካክሎ ሀገርን ወደሚፈለገው መንገድ ለማሻገር የሀገር ልዕልናንም ሉዓላዊነትንም የአስተሳሰብ ግንባታንም ከገጽታ በፊት የአስተሳሰብ ግንባታንም ማምጣት ነው የኪነ ጥበብ ዋናው ሚናዋ። So ይሄንን በትክክል እየተወጣን ነው ወይ? ይሄን ለመወጣትስ ምን አይነት አደረጃጀት አለን? ከመንግስት ጀምሮ እስከ ማህበር ድረስ የምናደራጀውን ማየት ያስፈልጋል። አልተበታተንም ወይ?
ራሳችንን አናገልም ወይ? ምን ያክል ነው ለሰላም ራሳችንን መሀል ላይ ሆነን፣ በግራም በቀኝም ሳንሆን መሀል ላይ ሆነን ለሰላም ምን ያክል እንሰራለን? አሁን የምንለው ኢንዱስትሪ ምናምን ሰላም ከሌለ ስለ ኪነ ጥበብ ኢንዱስትሪ ልናወራ አንችልም። ቱሪዝምና ኪነ ጥበብ ሁለቱም ሰላምን ይፈልጋሉ። ሁሉም ሰላም የሚፈልግ ቢሆንም ግን እነዚህ ሁለቱ ነገሮች ደግሞ ሰላም አምጭም ናቸው፣ መሳሪያም ናቸው። በተለይ ኪነ ጥበብ የሁሉም ነገር መሳሪያ ነች። የሰውን አስተሳሰብ ቀርጾ ወደምንፈልገው መልካም ነገር መምራት አንዱ ነው። ሰላም በደፈረሰበት ደግሞ ወደ ሰላም ጎትቶ የመውሰድ ኃይል ያላት ትልቅ ተፈጥሯዊ ልንላት እንችላለን። ተፈጥሯዊ creative ብትሆንም ትልቅ መሳሪያ ነች። ስለዚህ መጀመሪያ ይህንን ሚናዋን ስትወጣ ወደ ኢንዱስትሪ ያድጋል ብዬ ነው የማስበው። ወደ ኢንዱስትሪ የሚያድገው ይሄ ሚናውን በደንብ መወጣት የሚያስችል ምርት ማምረት ሲጀምር ምርቱን የሚጠቀም ደግሞ ማህበረሰብ ይኖረናል ማለት ነው። ያው ኢንዱስትሪ ምርትና ተጠቃሚ ያስፈልገዋል። ምርቱን የሚገዛ ሰው ያስፈልጋል። እኛ የተለያየ ስሜት ውስጥ ስላለን፣ የተለያየ ስብስብ ያለ ነገር ስለሌለን፣ ተጠቃሚያችንም የተለያየ ስሜት ውስጥ ስለምናስገባው ወጥ የሆነ ወደ ኢንዱስትሪ የሚያስኬደንን ነገር እናጣለን። ስለዚህ መጀመሪያ ምርቱን ማሳደግ፣ ተጠቃሚውን ማርካት፣ ተጠቃሚው ከረካ ወደ መግዛት፣ ስነ ምግባሩን የኪነ ጥበብ ስነ ምግባር ተጠብቆ ወደ ኢንዱስትሪው ይሄዳል ብዬ አስባለሁ። እና የኪነ ጥበብ ማህበረሰቡም የኪነ ጥበብ ምርትን ተጠቃሚውም ትንሽ መታየት ያለበት ይመስለኛል። ሁለቱ ተመሳሳይ መንገድ ላይ ካልሆኑ ወደ ኢንዱስትሪ ማደግ አይችልም። እሱ ላይ ቀድሞ natural የሆነዋን ሚናዋን ወስዶ መስራት ያስፈልጋል ብዬ አስባለሁ። ሰርከስ ከአትሌቲክስ ቀጥሎ፣ ምናልባትም ወደፊት ከአትሌቲክስ ከፍተኛውን ድርሻ ሊይዝ ይችላል፣ ሊቀድምም ይችላል። ያውም ህጻናትን በስነ ምግባር ቀርጾ የውጭ ምንዛሬ አመቱን ሙሉ በተከታታይ ውጭ ሀገር በመሄድ የሀገር ገጽታ ገንብተው የኢኮኖሚ መሰረት የሆነበት ዘርፍ ነው። ፊልምስ አሁን ኢንዱስትሪ አልሆነም ለማለት አይከብደንም? DSTV ላይ እኮ ያለው ነገር እሱ ራሱ ለውጥ ይመስለኛል። ትልቅ ስራ እየተሰራ ነው። በጣም ብዙ ባይሆኑም ትልልቅ company ዎች ለሙዚቃና ለፊልሙ software develop አድርገው እኮ በዛ ውስጥ አስገብተውታል። ብዙ የኢኮኖሚ መሰረት ሆኗል። ከስራ እድል አልፎ ለሀገር ታክስ የሚከፍል ዘርፍ ነው። ይህንን ግን በሚገባው እኛ በጣም ብዙ ጸጋ ያለን ሀገር ነን። ብዙ ጸጋ ማለት እንግዲህ ብዝሃ ባህል ካለ የኪነ ጥበቡ ጸጋ ነው። ይሄ ብዝሃ ባህል የሌላቸው፣ ብዙ ጸጋ የሌላቸው ሀገሮች ትልልቅ የኪነ ጥበብ ኢንዱስትሪ ገንብተዋል። እኛ ወደዛ ለምን አንሄድም የሚለው ነገር ቅድም እንዳልኩት መመካከር፣ ማሰብ እና መስራት ያስፈልገናል የሚለውን ለመናገር ነው። ባለሙያውም እንደ ሙያው ለሙያው መቆጨት አለበት። የሚሰራበት የንግድ ፈቃድ አለው ወይ? እንደው የንግድ ፈቃድ እንኳ ባይኖረ የሙያ ፈቃድ፣ እኔ የዚህ ባለሙያ ነኝ የሚል ፈቃድ አለው ወይ? ይሄ ራሱ ወደ ኢንዱስትሪ እንዳያድግ ትልቁና የመጀመሪያው ችግር ነው። ማንም ተነስቶ ፊልም ሰርቶ በዩቲዩብ ለቆ ወይም በቲክቶክ ለቆ መልካምም ደግሞ ማህበረሰብን ደግሞ ስነ ልቦና፣ ሞራል የሚነኩ ነገሮችም ይለቀቃል። ማን ነው የሰራው ብላችሁ ስትሄዱ ንግድ ፈቃድም የለው፣ የሙያ ፈቃድም የለው፣ ግን ገንዘብ እያገኘበት ነው። So ኢንዱስትሪ ማለት በህግ አግባብ የሚመራ በስነ ስርዓት ውስጥ ያለ መሆን አለበት። ስለዚህ ወደዛ ሁሉ መሰብሰብ አለበት። ይሄ ለሙያው ራሱ የሙያ ማህበራት በዚህ ውስጥ ይሄንን ማየት ሁሉ ይገባቸዋል። ወደዛ መኬድ አለበት ብዬ ስለማምን ነው። ባለሙያ ነኝ ያለ የኪነ ጥበብ ማህበረሰብ መጀመሪያ የሙያ ፈቃድ license ያስፈልገዋል። ከዛ የንግድ ፈቃድ ያስፈልገዋል። At least ግን የሙያ ፈቃድ የሌለው የኪነ ጥበብ ሰው ባለሙያ ነኝ ብሎ ቅድም ጋሽ ዳዊት ያለው ማንም ተነስቶ የሚሰራው ከሆነ በጣም ከባድ ነው። እንዲያውም ተፈጥሯዊ ነገሩን ማጣታችን ብቻ ሳይሆን ጸጋውንም ልናጣው እንችላለንና በዚህ ጉዳይ ላይ በስፋት ተነጋግረን ጠንካራ የሆነ አሰራር ማሻሻያ፣ ቅድም የተነሱ ነገሮችን ዘርፉን የሚያሳድግ ነገር የፖሊሲ፣ የህግ እና የተለያዩ አሰራሮችን ማውጣት ይገባል የሚል እምነት ነው ያለኝ። ከሚመለከታቸው ጋር ሆነን አመሰግናለሁ።
ዶክተር ሂሩት ካሳው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ለሰጡን ሀሳብ እጅግ አድርገን እናመሰግናለን። አሁን ደግሞ እናንተ ክቡራን ታዳሚያን መነሻ ሀሳቡ ላይ ተመርኩዛችሁ ሀሳብ እንድታዋጡ ቅድም የመነሻ የጥናት ጽሁፍ ያቀረብልን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ኃላፊ አቶ ሰርጸ ፍሬ ስብሐት እናንተ ባነሳችኋቸው ጥያቄዎችና ሀሳቦች ዙሪያ ለጥያቄዎቹ ምላሽ እንዲሁም ደግሞ ማጠቃለያ ይሰጡናል።
በጣም አመሰግናለሁ። በጣም ትልልቅ ሀሳቦች ናቸው የተነሱት። ጥያቄዎችን በተወሰነ መልኩ የተነሱ አሉ። አብዛኛዎቹ በእርግጥ ገና በጥናት ዶክተር ሂሩት እንዳሉት የሚመለሱ የሚፈተሹ ጉዳዮችም ብዙ ተነስተዋል። እዚሁ participant የሆናችሁ ኢንዱስትሪው ላይ በደንብ የምትንቀሳቀሱ አካላት ስለሆናችሁ ጥያቄውን ያነሳችሁት በእነሱ ላይ ብዙ ምለው የለኝም። ኪነ ጥበቡ በሀገራችን የመጣበትን ታሪክና ባህል ማክበር ይኖርብናል። የራሱ ታሪክ አለው፣ ተቋማዊ ታሪክ አለው። የኢንቨስትመንት ጉዳይ ብቻም አይደለም። ኪነ ጥበብ ለኛ የማህበረሰብ consciousness ነው፣ ራሱን የሚገልጽበት ነው። ከመዝናኛነት ባለፈም ደግሞ የህይወታችንም አካል በመሆኑ ትልቅ መንፈሳዊ ሀብት ሆኖ ያገለገለ ነገር ነው። እንደውም ወደ ኢኮኖሚ ቶሎ ለማሰብ የተቸገርነው መንፈሳዊ በመሆኑም ጭምር ነው። ኢኮኖሚ ያመጣል የሚለውን ለማሰብ በጣም ረዥም ጊዜ ፈጅቶበታል የኛ ሀገር ሰው። ለምሳሌ ቲያትርን ገንዘብ ለማስከፈል ሰዎች በጣም ይቸገሩ እንደነበር ታውቃላችሁ። የጠጅ አቅርቦት ሳይቀር አብሮ አገር ፍቅር እየተደረገ ነው ሰው ቲያትር የተለማመደው። ጠጅ እየተሰጠው ለጠጁ ይከፍላል። ተጨማሪ ነው የሚከፍለው በእርግጥ ጠጁ ላይ ግን በዛው ጠጅ ለጠጅ እየከፈለ ሙዚቃ እያየ ቲያትር እያየ ለቲያትር ብቻውን ክፈል ቢባል ስለማይከፍል ነው። ቲያትር ምን ይከፈልበታል? ልክ ለቅዳሴ እንደ መክፈል ነው የሚቆጥረው። በጣም በብዙ ልምምድ ውስጥ አሁን ወደ ቀደመው ታሪክ ብንሄድ በጣም በቀላሉ አይደለም እዚህ ደረጃ ላይ የተደረሰው። አሁን ነው መክፈል ራሱ ገንዘብ እንደሚያመጣ መታወቅ የጀመረው ዘግይቶ ነው። በማህበረሰባችን ውስጥ ማህበረሰባዊ እና መንፈሳዊ ዋጋው የበለጠ ያመዝናል በማህበረሰባችን ውስጥ። ይሄንን መልቀቅ የለብንም። በተወሰነ መልኩ ደግሞ conservative መሆን ያስፈልጋል። አሁን ብዙዎቹ የአውሮፓና የአሜሪካ ሀገራት ወደ ኢንቨስትመንት ቀይረውታል ጥበባቸውን እንበል እንጂ conservative ነገርም አላቸው። ለምሳሌ የለንደን ፊልሃርሞኒክ ኦርኬስትራ ስንል፣ ኒውዮርክ ፊልሃርሞኒክ ኦርኬስትራ ስንል conservative institutions ናቸው። እነዚህ ለ private የሚሰጡ አይደሉም። በራሱ በመንግስት የሚያዙ ናቸው። ባህል ጠባቂዎች ናቸው። ዝም ብሎ የመጣ ነገር ሁሉ የሚጫንባቸው አይደሉም። የምርምር ተቋማት ናቸው። ትልልቅ የቀደሙ ስራዎችን፣ classical ስራዎችን ጠብቆ የማቆየት ኃላፊነት ያለባቸው ናቸው እና conservative ናቸው። እንደዚህ conservative ተቋማቸውን በያዙበት ልክ ደግሞ privatize የሆነውም እንቅስቃሴ ይቀጥላል። ምን ለማለት ነው ባጭሩ፣ ሲያበረታቱም እንኳን ጥበቦቻቸውን ኦስካር፣ ግራሚ pop የሆነውን ጥበብ ያበረታታል። እንደነ Academy Award አይነቶቹ ደግሞ እንደዚህ አሁን ቅድም ጥልቀት አላቸው ያልኳችሁን ስራዎች ህዝቡ ዝም ብሎ ሊያበረታታቸው የማይችላቸውን ደግሞ በጥልቀት ደግሞ ያበረታቱበታል። So ሁለቱንም በሚዛን ነው እያስኬዱ ያሉት። የእኛም የኢትዮጵያም ጥበብ ጥንታዊ ከመሆኑ የተነሳ ይህን አይነት ሞዴል መከተል አለብን። ቻይና እያደረገች ያለችው ይሄንን ነው። Privatize አድርገዋለች። ጥበቡ privatize ነው። ነገር ግን የቅድም ሰዓሊ አክሊሉ መንግስቱ እንዳሉን የ global ጫናው እንዳይጫነው ደግሞ እንዴት አድርገው እንደጠበቁት፣ እንዴት በራሳቸው ጥንቃቄ እንደያዙት ይሄንን ሞዴል መውሰድ መቻል አለብን። ተገቢነት ያለው concern ነው ወይም ስጋትም ጭምር ነው። የኪነ ጥበብ እንቅስቃሴያችን ኢንዱስትሪ ሊባል ይችላል ወይ? አከራካሪ ነው። ዛሬ እንዳያችሁት ነው አይደለም። እኛን ጋር እንኳን ስምምነት ላይ ልንደርስ አንቻልም። በእኛ አጠናን መሰረት የኢንቨስትመንት መስክ ነው ወይም ኢንዱስትሪ ነው ለመባል ብዙ ብዙ ነገሮች ይቀሩታል። የኢንቨስትመንት area እኮ ከሆነ በቀላሉ ምን ያህል ኢንቨስተሮች ገንዘባቸውን ለዚህ ጉዳይ አውለው return on investment ኣቸውን በጊዜ ጠብቀው ከፍለው አሰርተው ውጤታቸውን አይተዋል የሚለውን ብቻ መመለስ በቂ ነው። ኢንቨስትመንት ለመባል ይሄ ነዋ አጭሩ ጥያቄ። ሰይፈዲን ቆንጆ ነው ያነሳው point። ኢንዱስትሪም ለመባል ደግሞ ቋሚ የምርት process አለው ወይ የሚለውን ማየት፣ ሁለቱን ጥያቄዎች ከመለሰልን ኢንዱስትሪ ነው አይደለም የሚለውን መልሰን እንወጣለን። አይደለም ግን እዩት ጉዳዩን፣ ባለሙያው ብቻውን የሚለፋበት ነገር ነው። ይፈጥራል። ከዚህ ሙያ መውጣት ስለሌለበት እንደገና ለዚሁ ይፋለማል። በትንሹም ቢሆን ደግሞ ገንዘብ በሚያመጣ ጉዳይ ላይ ደግሞ ሄዶ ይሰራዋል። ሕሊናው የሚፈልገውን ቁጭ አድርጎ ለመስራት ሁሉ የሚገደድበት ከባድ ውጣ ውረድ ያለበት ስራ ነው። ፕሮፌሰር ኃይሌ ገሪማ ምን ይላል መሰላችሁ? እባካችሁ የኪነ ጥበብ ኢንዱስትሪ የሚል ቃል አትጠቀሙ ይላል። እኔ በየመድረኩ ነው የምናገረው። በአንድ ትልቅ መድረክ ላይ የፊልም ፕሮዲውሰሮች የፊልም ኢንዱስትሪ እያሉ ሲያወሩ በጣም ተናደደ። ተናደደና ጀርመኖች እንኳን አይደፍሩም። እንግዲህ ትልቅ ኢንዱስትሪ ያላቸው እነሱ ናቸው፣ ግን አይደፍሩም እነሱ እንኳን ይሄን ለማለት። በጣም ጥቂት ሀገራት ናቸው ኢንዱስትሪ ለማለት የሚደፍሩት። እንደ ሆሊውድ አይነት ተቋማት ናቸው ኢንዱስትሪ ለማለት የሚደፍሩት፣ በደንብ ስርዓት የተደራጀለት መዋቅር ስላለው። እኛ ባንል ነው ጥሩ። እንደውም እሱ አንድ የተጠቀመው ቃል ወዶ ገቦች በፍቅራቸው ምክንያት፣ በሙያ ፍቅራቸው ምክንያት የሚለፉበት እንቅስቃሴ ነው እንጂ ኢንዱስትሪም አይደለም፣ ወደዛ አትውሰዱት ብሎ ነግሮናል። ቃል ይባክናል ኢትዮጵያ ውስጥ ታውቃላችሁ። እኛ ጋር ሲደርስ ምን ሁሉንም ቃል እናባክናለን። Instrumental ሙዚቃን classical የምንል ሰዎች ነን እንደምታዩት። ምን ማንለዋለን፣ drum ን ጃዝ የምንል ነን። ቃል ይባክናል በጣም አናቀውም። ከነ concept ኡ አይደለም የሚደርሰው እኛ ጋር። So እኔ በደንብ ኢንዱስትሪ በሚለው ላይ ሀሳባችንን የሌሎችን በንጽጽር አይተን እዛ ላይ ደርሰናል የሚለውን ብንፈትሸው ነው ጥሩ። አለን ብለን ከተሟሟቅን ምንም ችግር የለውም፣ ያቆማል ጥያቄው። እኔ ግን እንደ ቢሮም እንደ ዘርፍም ዘርፍ ውስጥም ደግሞ ከማህበሩም ጋር እንደቆየ ሰው በማየው ወደ ኢንዱስትሪ level አለመድረሳችን ነው። እንደውም የዚህ ሁሉ ፈተና ጥያቄዎች ተሰብስበው ያሉበት ጉዳይ ይሄ ነው። ስልት አልያዘም። ስለዚህ እሱን በጣም የቤት ካርታ ሲይዞ ፊልም መስራት ኢንዱስትሪ ያሰኘዋል። ፊልሙን ራሱ የቤት ካርታ እኳ ሲይዘው ነው ፊልም የሚሰሩት። በቀጥታ በራሱ ስለማያመጣ የቤት ካርታ ያስይዙና በዛ ባንክ ተበድረው ነው የሚሰሩት። ከዛ ትርፋማ ሲሆኑ ደግሞ ቅድም ጋሽ ዳዊት እንደተናገረው ወደ ሌላ እንደ bridge occupation ነው የሚጠቀሙበት፣ ወደ ሌላ ኢንቨስትመንት ነው የሚሸጋገሩት። ለምሳሌ ሙዚቃው አላዋጣ አለ። ነጋዴዎች ነበሩ እኮ አደለ? ቀደም ባለው ጊዜ የካሴት ንግድ ውስጥ የነበሩ አላዋጣ ሲል ወዴት ነው የሄዱት? ወደ ኮምፒውተር ማስመጣት፣ ወደ የኤሌክትሮኒክስ እቃዎች፣ ወደ ምን ወደ ማለት ነው የሄዱት። ኢንዱስትሪ ሆኖ ቋሚ ጠንካራ የኢንቨስትመንት ሴክተር ቢሆን ኖሮ ከነሾኩ እዚሁ ላይ ነው የሚቆሙት ሰዎቹ አይደለም። የመቋቋም ፈተናውንም የመቋቋም plus ስልት የመቀየስ እንቅስቃሴ ውስጥ ነበር የሚገቡትና እኔ ያንን አይነት ነገር አለን ለማለት ትንሽ ያለን አይመስለኝም ብዬ ነው የማስበው። ለዚህ ጉዳይ ሀገራዊ ሰነድ ያስፈልጋል ያሉት የክብርት ቢሮ ኃላፊ ማጠቃለያ ትልልቅ ነው፣ ትልቅ ሀሳብ ነው። ሀገራዊ ሰነድ ያስፈልጋል። በጣም ንጥልጣይ የሆኑ ጥቂት ጥናቶች ናቸው እየተሰሩ ያሉት። በቢሮ በኩል የሞከርነው ነገር አለ። ይሄንንም በኪነ ጥበብና ቱሪዝም ትራንስፎርሜሽን ምክር ቤት በኩል ከፍተኛ ትኩረት እንዲሰጠው ለማድረግ ጥረት እያደረግን ነው። በዛ ውጤት እናመጣለን ብለን አስባለሁ። በ copyright፣ በአእምሯዊ ንብረት፣ በ royalty ላይ ያደረግነውን የአደባባይ ሙግት ያክል ግን አዲስ ርዕስ ስለሆነ እንደ አዲስ መወያየት አለብን ከኪነ ጥበብ ማህበረሰቡ ጋር የሚል ሀሳብ አለኝ። ለምን አዲስ ነው ጉዳዩ፣ ለውይይትም ሲከፈት አዲስ ነው።
ቃሉን አብረነው ስለቆየን የምናውቀው ይመስለናል። ሁሌ የሚያሳስተው ደግሞ የምናውቀው የሚመስለን ነገር ነው። የምናውቀው የሚመስለንን ነገር እንደ መጠራጠር ትልቅ ነገር ያለ አይመስለኝም። የምናውቀው የሚመስለንን ነገር ስንጠረጥረው የእውነት ነገር ላይ እንደርሳለን ብዬ አምናለሁ። ቃሉ ስላለ ተግባሩ አለ ማለት አይደለም። ስለዚህ እሱን ብናደርግ በጣም ጥሩ ነው ብዬ አስባለሁ። የፈጠራ፣ የምርት፣ የማስተዋወቅ፣ የንግድ ሂደት አለው የእኛ ሀገር ጥበብ። ሞዴሉን ስናየው ኢንዱስትሪን የሚመስል ቅርጽ አለው። ግን ቋሚ የምርት እና የኢንቨስትመንት የ cash flow የ value chain process ኡን በደንብ አላየነው። ስለዚህ በደንብ እናጥናው ነው የኔ የመጨረሻ recommendation ኔ፣ እሱን እንዲደረግ ነው። የሌሎች አፍሪካ ሀገራት በቅኝ ግዛት ምክንያት በጣም ብዙ ነገሮችን አውቀዋል። እንደውም አንዳንዴ አደጉ የምንላቸው፣ አሁን የናይጄሪያን ኢንዱስትሪ በጣም ጠቅሰናል። ጠለቅ አድርገን ግን ብናነብ የናይጄሪያን የፊልምም ሆነ የሙዚቃ ስራዎቻቸውን ፕሮዲውሰሮቹ እነሱ አይደሉም። ክዋኔው ላይ ሙያው ላይ ነው እንጂ ያሉት የናይጄሪያ ሙዚቀኞች፣ የናይጄሪያ ፊልም ሰሪዎች በ remote control ከቅኝ ገዢዎቻቸው producers ነው ስራው የሚሰራው። ማርያም ማኬባን የምትባል የምታክል ትልቅ ድምፃዊት፣ የደቡብ አፍሪካ ድምፃዊት፣ ስራዎቿ ይታተሙ የነበረው በፖርቹጋልና በእንግሊዝ ፕሮዲውሰሮች ነው እንጂ በእሷ በራሷ በ South Africa ሰዎች አይደለም። Company ውም የውጭ ነው። የምዕራብ አፍሪካ ትልልቅ አሁን በዓለም promoted የሆኑት ትልልቆቹ ሙዚቃዎች promoted የሚሆኑት ስራዎቹ የሚሰሩት በምዕራብ ሰዎች ነው። በምዕራብ company ዎች ቅኝ በገዟቸው ነው። ዛሬም እጃቸው አለ ማለት ነው። ይሄን የባህል ሀብት የሚሸጡት፣ የሚመዘብሩት፣ guide የሚያደርጉት፣ አንዳንዴም editorial እንትን ውስጥ ሁሉ ገብተው misguide ሁሉ ያደርጉታል art ኡን። በሌላ አይነት ብትሄዱ የኖሊውድ ፊልሞች የ moral laxity አላቸው። ውስጥ ገብተን ብናያቸው አይደለ ችግር አለ። ይሄ የሆነበት ምክንያት የ producer ኦቻቸው interest ነው ይሄን ያደረገው እንጂ ያ ሁሉ ሕዝብ ሞራሉ የላሸቀ ስለሆነ አይደለም። እንዲህም አይነት ጣጣ አለው። ከዚህ ነፃ ነን እኛ። ይህን እንደ advantage ነው እንደውም ማየት ያለብን። ንቃት ብቻ አይደለም የሰጣቸው፣ ገንዘብ ቢያመጣላቸውም ትልቁን ደግሞ ባህላዊ እሴታቸውን ሸርሽሮባቸው አልፏል። ስለዚህ careful መሆን አለብን። ጥንቃቄ እዚህ ጋር በጣም የሚፈልግ ነገር ነው። የህንድ ቦሊውድ ላይ የተጻፉ መጽሐፍትን ብታያቸው የእንግሊዝ ፕሮዲውሰሮች ጫና አለበት። Even characterization ኑ ላይ የነጭ የእንግሊዝ hybrid የሆኑት ህንዳውያን ናቸው እንዲሰሩ የሚደረገው። ጠይሞቹ ዋናዎቹ original ኦቹ ህንዶች ምንድን ነው ተደርገው የሚሳሉት የሚለውን ሄዳችሁ እዩት። በጣም አስጨናቂ ነገር አለው በውስጡ፣ ብዙ መታወቅ መነበብ ያለበት ነገር በዚህ ውስጥ አለ። የእኛ ሀገር እድለኛ ነው። የሀገሩን ጥበብ የሚወድ የሀገሩ ዜጋ አለው። የሌሎች ሀገራት የቅኝ ገዢዎቻቸውን ፊልም ይወዳሉ። ለምሳሌ ጋና ብንሄድ የፈረንሳይን ፊልም በጣም ያያሉ ከሀገራቸው ይልቅ። ኢትዮጵያ ግን የሀገሩን፣ እንደውም የውጭ ፊልም ብዙም አይደለም ፍላጎቱ፣ የሀገሩን ፊልም ነው ተዋድቆ ተጋፍቶ የሚያየው። አሁን በአንዳንድ ቴሌቪዥኖች dub የተደረጉ story ዎችን ለማየትም የሚወደው የሀገሩ ቋንቋ ስለሆነለት ነው። ይሄ የቋንቋ ችግር ብቻ አድርጋችሁ እንዳታዩት፣ እንደሱ አይደለም። የሀገሩን story ም ስለሚወድ ነው። በሀገሩ ሁኔታ መዝናናት ደስ ስለ በሙዚቃው ነው። ለምሳሌ እንግዲህ ሙዚቃ ያን ያህል የቋንቋ ጉዳይ barrier የሚሆንበት እንትን አይደለም። ግን ሬዲዮ ጣቢያ ላይ አምስት የእንግሊዝኛ ዘፈን በተከታታይ ብትጋብዙ ይደውላል አድማጭ፣ ምን ነካችሁ ይላል። የሀገሩን ነው የሚወደው። ይሄ opportunity ነው፣ ለጥበበኛው opportunity ነው። እነዚህን ወደ ከፍተኛ ጉዳይ ማሳደግ ይቻላል የሚል ነው እኔ ሀሳቤ። የበርን አባል ሀገር አለመሆናችን ጉዳት አለው፣ በጣም ጉዳት አለው። ዓለም እየተጠቀመበት ያሉ የ intellectual property ጥቅሞችን እንዳናገኝ፣ እኛም ከሌሎች ዓለማት እንዳናገኝ፣ የእኛም የራሳችንም ደግሞ ስልት እንዳይዝ ጉዳት ፈጥሮብናል። So ይሄ በአእምሯዊ ንብረት በኩል በጣም ብዙ ጊዜ ተደጋግሞ recommend የተደረግነው ነው። ግን በአጠቃላይ ደግሞ የንግድ ስርዓታችንን በዓለም አቀፉ ንግድ ውስጥ የመክተት ተጨማሪ ጣጣዎች ደግሞ ውስጡ አሉት። እሱን እንደ ሀገር ነው አንዴ ተስማምተን የምንፈርመው። የበርን ስምምነትን ዝም ብለን ብቻችንን እንደ ሙያ የምንፈርመው አይደለም። በመንግስት ደረጃ በትልቅ ርዕይ ታይቶ የሚፈረም እና የሚደረግ ስምምነት ነው። የዓለም የፋይናንስ ድርጅት ወይም ደግሞ የዓለም ንግድ አሰራርን ለመከተልም በተወሰነ መልኩ የተወሰኑትን ሕጎች የመፈረም እንቅስቃሴ ኢትዮጵያ እያደረገች ነው። በዚህ ውስጥ የኪነ ጥበብ ማህበረሰቡ conscious ሆኖ ከነቃ የበርን ስምምነት በጣም አዋጭ ስለሆነ ለእኛ ስለሚጠቅም መፈረሙ አይቀርም ብዬ አስባለሁ። ሌሎች የተነሱ በጣም ትልልቅ ሀሳቦች አሉ። እንደ compliment ነው የምወስዳቸው ጥያቄዎችም አሉ። ሁሉንም ለዚህ ለጀመርነው ጥናት በጣም አጋዥ ስለሆኑ ይዘናቸዋል። እኔ ግን በአጠቃላይ ላነሳ የምፈልገው ነገር እዚህ ውስጥ ይሄን የኢንዱስትሪና የኢንቨስትመንት ጉዳይ ጉዳይ ማድረግ በጣም አስፈላጊ ነው። አሁንም ኢንቨስተሮች በደንብ በሰፊው ኢንቨስትመንት area አድርገው ገንዘብ ካላንቀሳቀሱበት ጎጆ ኢንዱስትሪም ሳይሆን የሚቀር ጥበብ ነው። እስካሁን በጥበበኛው ፍቅር ምክንያት ይዘነው ቆይተናል። ከዚህ በኋላ የሚመጡት ዘመናት ግን ይሄንን ሁኔታ ይፈቅዱልናል ወይ? የካፒታሊዝም አካሄድስ ይሄንን ጥበብ አሁን ባለበት አካሄድ ያስኬደዋል ወይ? በሀገር ውስጥ ላይ ስለ soft power ኡ ብቻ እየተወራለት ምን ያህል ጥቅም ያመጣል? የ hard currency contribution ኑ የግድ መነገር የለበትም ወይ የሚለውን በጣም እንደ ቤት ስራ እንድንወስደውና ተጨማሪ መድረኮች እንደሚያስፈልጉት አምኜ ነው ይሄንን መድረክ የምደመድመው። እንደ አቅራቢ ኤንቢሲ ኢትዮጵያ ይሄንን ውይይት በጣም በዚህ አይነት በአማረ መልኩ ስለመራልንና ይህን እድል ስለሰጠን በጣም አድርገን እናመሰግናለን። ከእናንተ ከሁላችሁም የተሰጡ አስተያየቶችን reflect አላረኩባቸውም እንጂ እያንዳንዳቸውን ጽፌያለሁ። ሁሉም ደግሞ ለወደፊት ጥናቶቻችን በተለይ አገራዊ ሰነድ ለማዘጋጀት ለሚረዳው ጥናት በጣም አጋዥ የሆኑ ሀሳቦች ነው የተነሱበት። በጣም አመሰግናለሁ።
አቶ ሰርጸ ፍሬ ስብሐት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበቡ ዘርፍ ምክትል ቢሮ ኃላፊ ለሰጡን ማጠቃለያ እጅግ አድርገን ነው የምናመሰግነው። በጣም ቆንጆ የሆነ ፍሬያማ ውይይት እንዳደረግን ይሰማኛል። ኪነ ጥበብ እንደ ኢንዱስትሪ የዛሬ ሀሳብ መዋጮ ውይይት ያደረግንበት ርዕሰ ጉዳያችን ነበር። ሀሳብ መዋጮ እንዲሁ በዛሬው ብቻ አይቋጭም። ኪነ ጥበቡ ላይ ትኩረት ያደረጉ ሌሎች ተከታታይ መድረኮች የሚኖሩ ይሆናል። በዛ ደግሞ መልሰን እናገኛቸዋለን። ለዛሬ እጅግ አድርገን ነው የምናመሰግነው ላዋጣችሁት ሀሳብ። ጤና ይስጥልን።